በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ በጥንተ ተፈጥሮ ፈጥሮ በሐዲስ ተፈጥሮ ያከበረን ወላዲተ አምላክ እመ አምላክ ድንግል ማርያምን ለድነት የሰጠን የአባቶች አምላክ አምላከ እስራኤል ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ይቅርታው ስለ ምሕረቱ ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ይቅርታ ምሕረቱ ርኅራኄው ዘወትር የባሕሪ ገንዘብ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ እግዝእትነ ማርያም ድንግል ወላዲተ አምላክ ወላዲተ አምላክ ጥዕምተ ስም እንደመሆኗ ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያን እግዚአብሔር ያከበራቸው ቅዱሳን ሁሉ ባከበራቸው መጠን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በይቅርታ በምሕረቱ ፍስሐ ሰላምን፣ ተድላ ደስታን፣ ፍቅርን፣ አንድነትን፣ ገነት መንግሥተ ሰማያትን የሰጠን አምላከ አበው አምላከ ቅዱሳን ስሙ የከበረ የተመሰገነ ይሁን። ብርሃነ ትንሣኤውን ይግለጽልን። የእመቤታችን ጣዕመ ፍቅሯን ያሳድርብን። ከቅዱሳን ሁሉ በረከትም ያሳትፈን። የኔን አንደበት ልቦና የእናንተን ሰብእና ሕሊና መድኃኔዓለም በቸርነቱ ያቅና። የቅዱስ ጳውሎስ መልእክት አንደኛይቱ ወደ ቆሮንቶስ ሰዎች ምዕራፍ 6 ቁጥር 1። የቅዱስ ጳውሎስ መልእክት አንደኛይቱ ወደ ቆሮንቶስ ሰዎች ምዕራፍ 6 ቁጥር 1። እንግዲህ በሚነቅፉ ሰዎች ዘንድ ልትከራከሩ አትድፈሩ። ከጓደኛው ጋር በዓመፀኞች ዘንድ ሊከራከር የሚችል አለን? በደጋጎች ዘንድ አይደለምን? ከባልንጀራው ጋር ክርክር ያለው ቢኖርም በቅዱሳን ዘንድ ይከራከር፣ በሚነቅፉና በዓመፀኞች ዘንድ ግን አይደለም። ቅዱሳን ሰውን ሁሉ እንደሚዳኙ አታውቁምን? እናንተ ሰውን ሁሉ የምትዳኙ ከሆናችሁ ይህንን ትንሹን ነገር ልትዳኙ አይገባችሁምን? የዚህን ዓለም ዳኝነት ተዉትና በመላእክትስ እንኳ እንድንፈርድ አታውቁምን? ነገር ግን የዚህ ዓለም ክርክር ያላቸው ሰዎች ቢኖሩ በቤተ ክርስቲያን የተሾሙ የበታች ወንድሞች ይስሟቸው። ይህንንም የምላችሁ ስዘልፋችሁ ነው። እንግዲህ ከመካከላችሁ ወንድማማቾች ከወንድሞቻቸው ጋር ማስታረቅ የሚችል ሽማግሌ የለምን? ነገር ግን ወንድም ከወንድሙ ጋር ይካሰሳል፣ ይህም በማያምኑት ፊት ይደረጋል። ስለ ቅዱስ ቃሉ አምላካችን እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። የትምህርታችን ርዕስ ከዚህ ውስጥ ይሆናል። ቅዱስ ጳውሎስ ብርሃነ ዓለም ለቆሮንቶስ ሰዎች የመጀመሪያዋን መልእክት ሲጽፍላቸው በእነሱ ዘንድ ከተሰሙ ነውሮች መካከል አንደኛው በአሕዛብ ፊት በአሕዛብ ዳኞች ይከራከሩ ነበርና ይህንን ሲነቅፍባቸው የዚህን ዓለም ነገር ተዉ፣ ኢተአምሩኑ ከመ ጥቀ መላእክተ ንኴንን፣ ስንኳ በዚህ ዓለም ሰዎች ላይ እግዚአብሔር ላበቃቸው ቅዱሳን በመላእክት እንኳ እንዲፈርዱ ወይም መላእክትን እንዲገዙ አታውቁምን ብሎ የተናገረው ቃል ርዕሳችን ይሆናል። በመላእክት ስንኳ እንድንፈርድ አታውቁምን ይላል ርዕሳችን ነው። ዛሬ ብርሃነ ዓለም፣ ብርሃነ ቤተ ክርስቲያን፣ ማኅቶተ ዓለም፣ ማኅቶተ ቤተ ክርስቲያን፣ አፈ ወርቅ፣ አፈ መዓር፣ አፈ በረከት፣ ልሳነ ወርቅ፣ አፈ አፈው፣ አፈ ሶከር፣ ሐዲስ ዳንኤል፣ አፈ ጳዜዮን፣ መምህረ ኩሉ ዓለም ዓምደ ብርሃን የተባለ አባታችን ቅዱስ ዮሐንስ አፈወርቅ ዓመታዊ በዓሉ ነው ዕረፍቱ። ሁለተኛ ካህን፣ ሰማዕት፣ ርዕሰ መነኮሳት መምህረ ትሩፋት፣ መምህረ መምህራን፣ ፀሐያ ለብሔረ ኢትዮጵያ የተባለ አባታችን ቅዱስ ተክለ ሃይማኖት የወንጌል ገበሬ ፍልሰታቸው ነው። እንደገና ርሬተ ልቦና አይጠና ሆዷ እግዝእትነ ማርያምን በርኅራኄዋ የመሰለች እናታችን ቅድስት ክርስቶስ ሰምራ፣ ቅዱስ ሚካኤል ሊቀ መላእክት፣ ነቢዩ ቅዱስ ዕንባቆም፣ ነቢዩ ቅዱስ ያሬድ፣ ወልደ መላልኤል፣ አበ ሄኖክ፣ እነ አባ ሕዝቅያስ፣ እነ አባ አብርሃም፣ እነ አባ ቄርሎስ መንፈሳዊ ዘኢየሩሳሌም፣ እንደዚሁም ቅድም ምህላ ላይ መስቀል ብርሃን ለኩሉ ዓለምን ሶስት ጊዜ ያልንበት ምክንያት ዛሬ የቅዱስ ዕፀ መስቀሉም ዓመታዊ በዓል ስለሆነ ነው። እግዚአብሔር አምላክ ከቅዱሳን ሁሉ በረከት ያሳትፈን ያሳትፈን። በየአንቀጹ ሶስት ጊዜ እንዘምራለን። አንድ ለቅዱስ ዮሐንስ አፈወርቅ፣ አንድ ለአባታችን ተክለ ሃይማኖት፣ አንድ ለዕፀ መስቀሉ። በመጀመሪያው በቅዱስ ዮሐንስ አፈወርቅ እንጀምር። ሲመስለኝ የማህበረ ቅዱሳን አገልጋዮች የዘመሩት ይመስለኛል። ኦ ቅዱስ ዮሐንስ አፈወርቅ አስተብቁዕ ለነ ለውሉድከ ደቂቀ አዳም የሚለው ታውቁታላችሁ? ደህና ዋላችሁ? እንዴት ዋላችሁ? ታውቁታላችሁ? ሞክሩ እንግዲህ አብራችሁ እየሰማችሁ ሞክሩ። በሥላሴ በወላዲተ አምላክ በእግዝእትነ ማርያም እግዚአብሔር ባከበራቸው ቅዱሳን ስም በጋራ እንዘምራለን። ኦ ቅዱስ ዮሐንስ አፈወርቅ አስተብቁዕ ለነ ለውሉድከ ደቂቀ አዳም። ኦ ቅዱስ ዮሐንስ አፈወርቅ አስተብቁዕ ለነ ለውሉድከ ደቂቀ አዳም። ሰሚዓነ ተግሣጸከ ከመ ንድኃን እምእሳቱ ዘኢይጠፍእ ወዕፄሁ ዘኢይነውም። አይዟችሁ። ሰሚዓነ ተግሣጸከ ከመ ንድኃን እምእሳቱ ዘኢይጠፍእ ወዕፄሁ ዘኢይነውም። አብራችሁ። ኦ ቅዱስ ዮሐንስ አፈወርቅ አስተብቁዕ ለነ ለውሉድከ ደቂቀ አዳም። ኦ ቅዱስ ዮሐንስ አፈወርቅ አስተብቁዕ ለነ ለውሉድከ ደቂቀ አዳም። ሰሚዓነ ተግሣጸከ ከመ ንድኃን እምእሳቱ ዘኢይጠፍእ ወዕፄሁ ዘኢይነውም። ሰሚዓነ ተግሣጸከ ከመ ንድኃን እምእሳቱ ዘኢይጠፍእ ወዕፄሁ ዘኢይነውም። አይዟችሁ። ኦ ቅዱስ ዮሐንስ አፈወርቅ አስተብቁዕ ለነ ለውሉድከ ደቂቀ አዳም። ኦ ቅዱስ ዮሐንስ አፈወርቅ አስተብቁዕ ለነ ለውሉድከ።
ስለ ዝማሬው ወላዲተ አምላክ እግዝእትነ ማርያም ለድነት የሰጠን አምላከ አበው አምላከ ቅዱስ ዮሐንስ አፈወርቅ ስሙ ይክበር ይመስገን። አማርኛውን ያው ስለማልችለው ነው ስታነሱት ዝም ብዬ በግዕዙ የቀጠልኩት። እኔ አልችለውም አማርኛው፣ ግዕዙንም ያው ብዙም የመዝሙር ሰውም አይደለሁም እና ለመሞከር ያክል ነው። መቼስ ጣዕም ያለው ነገር ስለሆነ ምስጢር ያለው ኦ ቅዱስ ዮሐንስ አፈወርቅ ትርጉም አያስፈልገውም። ይሄ አስተብቍዕ ለነ ለውሉድከ ደቂቀ አዳም፣ የአዳም ዘር የአዳም ልጆች ለሆንን ለእኛ ለልጆች አማልድ ለምንልን። ሰሚዓነ ተግሣጸከ ከመ ንድኃን፣ ተግሳጽ ሳይሆን ጸ ን ስላለው፣ አማርኛ የተማራችሁ ካላችሁ ርቱዕ ተሳቢ ስላለው ተግሣጸከ ከመ ንድኃን፣ ተግሳጽህን ሰምተን ትምህርትህን ሰምተን እንድንድን። ከምን? እምእሳቱ ዘኢይጠፍእ፣ እሳቱ ከማይጠፋ፣ ወዕፄሁ ዘኢይነውም፣ ትሉ ከማያንቀላፋበት ከገሃነመ እሳት እንድንድን። ለምን? ተግሳጸ ዮሐንስ አፈወርቅ፣ ተግሳጸ ሊቃውንት፣ ተግሳጸ ሐዋርያት፣ ተግሳጸ አበው ከገሃነመ እሳት ትሰውራለችና። ምክንያቱም ጌታችን ዘኪያክሙ ሰምዐ ኪያየ ሰምዐ፣ እናንተን የሰማ እኔን ሰምቷል ብሏል። እነርሱን ያልሰማ ደግሞ እግዚአብሔርን አልሰማምና ገሃነመ እሳት ይወርዳል። ያ እንዳይሆን ነው ሰሚዓነ ተግሣጸከ ከመ ንድኃን ብሎ ወንድሞቻችን እንግዲህ ማን እንደደረሰው አላቅም፣ ግን ያው ጥሩ መዝሙር ስለሆነ ነው። እግዚአብሔር አምላካችን ሁላችንም ይርዳን። ሁለት መልእክት ተስፋ አደርጋለሁ መልእክቱ ትምህርቴን እንደማይጋፋብኝ። የመጀመሪያው ግድ ስለሆነብኝ ነው። እንደምታውቁት ዝክረ ቅዱሳን ጉባኤያችን እግዚአብሔር ፈቅዶ እዚህ ሀገር ውስጥ ካለው ጉባኤ ይልቅ በውስጥ ይበዛል፣ በውጭ ይበዛል። አንዳንዴ እስከ ሚሊዮን ድረስ፣ አንዳንዴ እስከ መቶ ሺዎች ድረስ አሉን በውጭ በተለያየ መንገድ፣ በተለይ በዩቲዩብ፣ በቴሌግራም፣ በዋትሳፕ እና በፌስቡክ በአራቱ፣ ሌሎችም ቢኖሩም እንኳ በተለይ ቫይበርም ላይ አለ። እና አገልግሎቱን ጸላኤ ሰናያት በብዙ ነገር ለማወክ ይሞክራል። አንድ እንድታውቁት የምፈልገው ነገር ጸላኤ ሰናያት እንደ ነገረ ቅዱሳን ትምህርት አምርሮ የሚጠላው ነገር የለውም። የማልነግራችሁ ነገረ ቅዱሳን ማለት መሰረቱ ነገረ ክርስቶስ ነው። ነገረ ክርስቶስን ሳይል ኢየሱስ ክርስቶስን የባሕርይ አምላክ ያለ የቅዱሳንን ክብር ያውቃል። የቅዱሳንን ክብር ይገልጣል፣ ይናገራል። በኢየሱስ ክርስቶስ የባሕርይ አምላክነት ላይ ሕሊናው ችግር ያለበት ሰው ግን ፈጽሞ ለቅዱሳን ክብር አይኖረውም፣ ፈጽሞ። ስለዚህ የነገረ ቅዱሳን መሰረቱ ምስጢረ ሥላሴና ምስጢረ ሥጋዌ ነው። ምስጢረ ሥላሴና ምስጢረ ሥጋዌ በሌለበት ነገረ ቅዱሳን የለም። የሰው ልጆች የመለወጣቸው ምስጢር፣ ዓለም ላይ ክርስትና የመስፋፋቱ ምስጢር ነገረ ቅዱሳን ነው። ደጋግሜ እንደምላችሁ ክርስትና ከኛ የደረሰ እግዚአብሔር እየወረደ ለእያንዳንዳችን እያስተማረን ነው። እንዴት ዋላችሁ? እያስተማረን ነው። በአካል መጥቶ ማን ያስተማረን? ቅዱሳን። ሲያስተምሩ ግን ቃሉን ብቻ አይደለም፣ ከክርስቶስ ከመድኃኒታችን ያዩትን ምኑንም ነው የሰጡን፣ ምግባሩንም። ኦርቶዶክሳዊት ቤተክርስቲያን ከሌላው የምትለየው ለዛ እኮ ነው። ቅዱሳኑ ስላሏት ምግባሩ አላት። እምነቱ ብቻ አይደለም፣ ምግባሩ አላት። ቤተክርስቲያናችን ምግባሩ አላት። ንጽህናው፣ ቅድስናው፣ ድንግልናው፣ ፍቅሩ፣ ትዕግስቱ፣ ትሕትናው ሁሉ አላት። ማናችንም ቢሆን እግዚአብሔር ከሰማይ ወርዶ አልተዋወቀንም። ማናችንም ቢሆን እግዚአብሔር ባደረባቸው ወዳጆቹ ነው ቃሉንም የነገረን፣ እምነቱንም ያስረዳን፣ ምግባሩንም ያሳየን ለዚያ ነው። ለዚህ ደግሞ ደጋግመን ደጋግመን የምንጠቅሳቸው ምናልባት ምድራውያን እንደመሆናችን ሁላችንም እንዳንሰለቸው የምሰጋው ጌታችን ከኔ ተማሩ ብሎ በማቴዎስ ወንጌል 11:28 ላይ ለቅዱሳን ሐዋርያቱ፣ ሐዋርያት ቅዱሳን ተቀብለው በአንደኛ ቆሮንቶስ 11:1 ላይ እኔ ክርስቶስ እንደምመስል ቅዱስ ጳውሎስ ማንን ምሰሉ አለ? እኔን ምሰሉ አለ። ክርስትና ማንን የመምሰል ጥበብ ነው? ንገሩኝ። ክርስቶስ እግዚአብሔርን የመምሰል ጥበብ ነው አይደለም? እሱን ለመምሰል ግን መጀመሪያ ማንን መምሰል ያስፈልጋል? ቅዱሳኑን። ቅዱስ ጳውሎስ ክርስቶስን ምሰሉ አይደለም ያለ። መጀመሪያ ማንን ምሰሉ አለ? ቅዱስ ጳውሎስን ሳይመስሉ እግዚአብሔርን መምሰል አይቻልም። ምክንያቱም ቅዱስ ጳውሎስ ማንን ነው የሚመስል? እግዚአብሔርን ነው የሚመስል። ስለዚህ አገልግሎቱ እንዲሰበር የተሰራ ስራ አውቀን የሚያጠፋ ነው፣ ሳናውቅ የሚያጠፋ ነው፣ በጣም ብዙ አለ። የሚገርማችሁ ነገር ነገረ ቅዱሳን እንደምታውቁት ከቤተክርስቲያናችን አውደ ምሕረት ከወረደ 30፣ 40 ዓመት፣ 50 ዓመት እየሆነው ነው።
ወርዷል። የለም ድንገት ተስቶት ካልሆነ በቀር ስራዬ ተብሎ ነገረ ቅዱሳን የሚሰጥበት ቦታ ታውቃላችሁ? ደህና ዋላችሁ አለ። ስራዬ ተብሎ ነገረ ቅዱሳን የሚተረክበት ቦታ አለ? የለም እኮ። እግዚአብሔር ይስጣቸው የማህበረ ቅዱሳን ወንድሞቻችን ታላላቆቻችን ኮርስ አዘጋጅተው ትንሽ አነቃቅተውታል። ግን በቂ አይደለም። ጉዳዩ የኮርስ አይደለም። ኮርስ ማለት መነሻ ነው። ልክ ምግብ እንዴት እንደሚበላ ትማራለህ። ምግብ እንዴት እንደሚበላ በማወቅህ ብቻ በሕይወት ትኖራለህ? ለመኖር ምን ያስፈልጋል? መመገብ አለብህ። ኮርሱ እንዴት መብላት እንዳለብህ ነው የሚነግርህ። መመገብ አለብህ ከቅዱሳን ሕይወት። ይህንን ለማድረግ ነው አባቶቻችን ያቆዩንን አደራ እየሞከረን ያለ ነው እና መቼም በተለያየ መንገድ ሊያውክ ይሞክራል። ይህንን የምነግራችሁ እዚህም ላላችሁ ተቀርጾ ውጭም ስለሚሄድ ውጭም ሆኖ ይህንን ለሚሰሙ ነው። በጉባኤያችን ስም በጣም ብዙ account ተከፍቷል። አሁን ዘግይቼ ነው ያወቅኩት። መቼም እኔ እዛ ቁጭ ብዬ ይህን ሳጣራ አይደለም፣ ዘግይቼ ነው ያወቅኩት። እዛው መከረኛ ፌስቡክ እና ቴሌግራም ላይ ጽፌ አስቀምጫለሁ። እዚህም ግን በድጋሚ ልንገራችሁ፣ የጉባኤያችን ምንጊዜም የታወቀ ነው። ጎንደር ዝክረ ቅዱሳን ጉባኤ የሚለው ለጊዜው 9600 ያክል አባላት ያለበት ቻናል ቴሌግራም ላይ አለ። ኩኑ ቅዱሳንና ዝክረ ቅዱሳን የሚልም አለ። ዩቲዩብ ላይ ተዋህዶ 77 እና ተዋህዶ ቲዩብ ብቻ ነው፣ ሌላ አላውቅም እኔ። ብዙ ሰው ከመስረቅም አልፎ እኔ ስም አልጠራም፣ አንዱ የጉባኤውን ትምህርት ሰርቆ ወስዶ ይጭነዋል። እሱ በጫነው ሌላ ሰው ገብቶ ዝክረ ቅዱሳን ወይም የእኔ ስም ተጠርቶ የትምህርት ያስተማርኩበት ርዕሱ ላይ click ስታደርጉት link ኡን ወደ ፖርኖግራፊ ነው የሚያስገባቸው። ስሙ የኔ ነው፣ ርዕሱም እዚህ ጉባኤ ያስተማርነው ነው የተማማርነው። ስትከፍቱት ግን ፖርኖግራፊ ነው፣ የዝሙት ፊልም ማለት ነው። ይሄንን ለማቅለል በሚል አሜሪካን ያለ አንድ ወንድም ሲሰራ ነበር። እንደውም በቀደም በተናገርኩት ነገር ሳይከፋው አይቀርም። ይህንን ለማስቀረት ሲጥር ነበር እና በስማችን የከፈታችሁ ሁሉ ዝጉ፣ አትነግዱብን። ያ ብቻ እንዳይመስላችሁ ስድብ ሁሉ ስማችን የጉባኤው ስም ተለጥፎ በዛ ላይ የሚቸረቸር ብዙ የማትገምቷቸው ሰዎች አባላት ሆነውበት በሺ የሚቆጠሩ ሰዎች ውስጡ ላይ ስድብ ነው የሚቸረቸርበት። እና ሰው ምን ይላል? እንደምታውቁት ስም ለማውጣት የኛ ሀገር ሰው እንደ ልቡ ነው። ወትሮንም ያቺ በዛች ቃል ምክንያት በምታውቋት ቃል ምክንያት ተሳዳቢው የሚል ስም አውጥተውልኛል። በዛች ተጠግቶ ማዕት ስድብ ሲቸረችር ይውላል። ልናገራቸው የማልችላቸው ጸያፍ የሆኑ ነገሮች እና አደራ አደራ የምንላችሁ በእንደዚህ አይነት ነገር ተጠንቀቁ። የሆነ ነገር ውስጥ ከመግባታችሁ በፊት ግራ ቀኝ መርምሩ፣ አስተውሉ። ብዙ አጥፊዎች አሉ። በቪዲዮም ይሁን በኦዲዮም ይሁን በጽሁፍም ይሁን ጥንቃቄ እንድታደርጉ አደራ አደራ እንላችኋለን። የሚሰርቀው ሰው ከመብዛቱ ምክንያት አንድ ወቅት ላይ አንዲት እህት አንተ አለችኝ፣ አታውቀኝም፣ ምን ልሁን ምን ልሁን አታውቅም። ለምንድን ነው የራስን ስራ የማትሰራ የሰው ጽሁፍ የምትሰርቅ? ምን ያደርግልሃል? ኃጢአት እኮ ነው ብላለች። በእሷ ቤት ያው ቅናት አድሮባት ነው። እሷ ሰርቆ የወሰደው ሰው የጽሁፍ ባለቤት እንደሆነ ታምናለች። ምክንያቱም በእሷ ቤት ትልቅ ሰው ነው። እኔ ሰውየውን ስም ግሩፑንም መጥራት አልፈልግም። በእሷ ቤት ትልቅ ሰው አድርገዋለች። እንግዲህ የሆንም ይሆናል። ግን ሳያስፈቅድ ይሰርቃል። ድካም ነው። እውነት ንገረኝ ካላችሁኝ ዝክረ ቅዱሳን ጽሁፍ ለማዘጋጀት 2 ዓመት ሙሉ ጥፍሬ እስኪነቀል ድረስ ምን እንደሆንኩ እግዚአብሔር ያውቃል። እኔ ያደረግኩ ለማለት አይደለም፣ ግን ኮፒ አድርጋችሁ አትውሰዱ አይደለም፣ ግን ቢያንስ አታሰድቡን። ከዛ በስርዓት አስረዳዋት፣ ገባት፣ ይቅርታ ብላ ከዛ ባሉና ቀጠለች። እና ወገኖቻችሁም ጥንቃቄ እንዲያደርጉ ንገሩልን። በዚህ በዝክረ ቅዱሳን ብቻ ሳይሆን በማህበረ ቅዱሳን ስም የሚነግዱ ሸቃጮች አሉ። የማህበሩን ትክክለኛ page አጣርታችሁ ነው መከተል። EOTC Tube የሚባል አለ። EOTC Tube የሚባል አሁን ዘግተውታል መሰል እንጂ EOTC Tube ሲባል የምታስቡት የቤተክርስቲያናችን ነው አይደለም? ስትከፍቱት ውስጡ ፖርኖግራፊ ነው። ፖርኖግራፊ መሆኑ መጥፎ ነገሩ እንደሆነ ታውቃላችሁ። ምን ችግር አለ አንዴ ከፍቼ ዘጋዋለሁ እንዳትሉኝ። የፖርኖግራፊ ወይም የዝሙት ፊልም መጥፎ ነገሩ አንዴ ከፍተህ አንድ ሰከንድም ካየው ጸላዔ ሰናያት ሙሉ በሙሉ አይን ውስጥ ነው የሚገባው። አይለቅም። እዛ በኋላ ደም እንባ ነው የሚያስለቅስህ። ወይ ጨርሰህ ታያታለህ፣ አሊያ አይለቅህም። በጣም ጸሎተኛ ካልሆናችሁ በቀር መጥፎ ነው። ጨርሶ ነው የምመክራችሁ ወንድሞቼ እህቶች። እንኳን ፖርኖግራፊ የዝሙት ፊልም ራቁቷን የሆነች ሴት እና ራቁቷን የሆነ ወንድ ተስቷችሁ እንኳን እንዳታዩ። ያ ምን ጣጣ እንዳለው የደረሰበት ብዙ ሰው ያውቃል። ብዙ ሰው መጥቶ ያለቅሳል። ስለዚህ አንደኛው አደራዬ ይሄ ነው። ሁለተኛው አደራዬ ደጋግሜ የምናገረው አሁንም ግን ድጋሚ ልናገረው የምፈልገው ነገር ነው። እንዴት ዋላችሁ? እምነት ይለወጣል አይለወጥም? እንዴት ዋላችሁ? እምነት ይለወጣል አይለወጥም?
ሁለተኛ ስርዓት ይለወጣል አይለወጥም? ይህን ነገር በደንብ ያዙልኝ። ምንም የሚለወጥ ስርዓት የለም። እምነት ቤት ነው፣ ስርዓት አጥር ነው። አጥር ከሌለ ምን የለም? ቤት የለም። ከአጥሩ ውስጥ ደግሞ አንዲት ሰበዝም አታስነሱ ባካችሁ። ይህን ህንፃ ፍቃችሁ አንዲት ኮረት መካከል ላይ ብታነሱለት የጊዜ ጉዳይ ነው እንጂ ቤቱ ይፈርሳል። ያቺ ኮረት አትናቅም። የማዕዘን ድንጋዩ ከፍ ያለ ስፍራ ሊኖረው ይችላል። የማዕዘን ድንጋዩ ያክል ባይሆንም ግን ኮረቷ ቦታ አላት። በቤተ ክርስቲያን ሲጀመር የሚሻሻል ምንም ስርዓት የለም። ይህን ደጋግሜ እናገራለሁ። ዝም ብለህ ይሄ የጅላጅል ጥቅስ ለምሳሌ ቅዳሴ ካህን ቢጠፋ እኮ አምስት ብቻ ሳይሆን ሶስቱ ነው ይቀደሳል። ይሄ ስርዓት ማሻሻል ነው መቸገር ነው? እንዴት ዋላችሁ? ስርዓት ማሻሻል ነው መቸገር ነው? አንተ ቀኝ እጅ ተቆረጠብህ አድርግብህና ቀኝ እጅ ስለተቆረጠ በግራ እጅ አትሰራም? ትሰራለህ፣ ትሰራለህ አይደለም? ስርዓት ተለወጠ እንዴ? ሰውነት ነው መቸገር ነው? እና አንተ ቀኝ እጅ ስለተቆረጠ ይሄንም ይቆረጣል? አይሆንም። እነዛ በሶስት ሲቀድሱ የነበሩት የተቸገሩት ወንድሞቻችን አምስት ካህን ቢሞላ ስንት ሆኖ ነው የሚቀድሱ? አምስት። ሌላ እስኪ የሚሻሻል ነገር አምጣልኝ። ጾም ይሻሻላል? አይሻሻልም። ቢርብህ 6 ሰዓት ትበላ ይሆናል። ይሄ ተቸገርክ ነው ተሻሻለ ነው? ተቸገርክ ነው እኮ እንዴ። ችግርህን መሻሻል ትለዋለህ እንዴ? ይህንን ምላችሁ ለምን መሰላችሁ? አሁን አሁን ከሆነ ለቤተ ክርስቲያን ስርዓት መጠንቀቅ በጣም እየጠፋ፣ እኔ በግልጽ እንነጋገር ከተባለ በግልጽ እንነጋገር። አንድ መልካም ወጣት ነው ምን ወጣት ነው የሚለው ያ ፓስተር መልካም ወጣት ነው እንደዛ የሚል ፓስተር አለ አይደለም? ይሄ ፓስተር በጣም ብዙ ወጣቶችን ወደ ፕሮቴስታንትነት እንደወሰደ ታውቃላችሁ። ይህን ሰው promote ሲያደርገው ሲያስተዋውቀው የነበረ ማን ነው? ፕሮቴስታንቶቹ ናቸው? የእኛ ቤተሰባቾች ናቸው? እንዴት ዋላችሁ? ስም አልጠራም። ይህን ሰው ግን በየመድረኩ በተለይ በግጥም ምሽቶች ላይ ሲያስተዋውቀው የነበረ ማን ነው? የእኛ ቤት ሰባኪዎች። አንድ ሰባኪ አንድ የፕሮቴስታንት ፓስተርን መድረክ ላይ ወጥቶ ተውት፣ በዓለማዊ ጉዳይ ማድነቅ ይችላል? ይችላል? አይችልም። ይሄ ሰው የስብከት ካባውን ያውልቅና መደበኛ ሰው ይሁን። ይሄ ሰው ሲያደንቀው ለምዕመናን ለመንጋው ምን እያሳየ ነው? እሱ ብቻ አይደለም። ይቅርታ አድርጉልኝ። የእስልምና እምነት መሪ ዋና ሙፍቲ እንደ ዓለማዊው አነጋገራቸው ምናምን ደስ ይላል አይደለም? ይላል አይደለም? አንድ ሰባኪ ፌስቡክ ላይ እሳቸውን profile picture አደረገ። ብዙዎች አድርገው አይቻልም። ምንድን ነው ትርጉሙ? እምነት ድንበር አለው። ወንድሜ ሰባኪ ከሆንክ አንድ እውነት ላይ፣ አገልጋይ ከሆንክ፣ የመድረክ ሰው ከሆንክ መስመርን ያዝ። አንተ የምታደርገው ነገር ሁሉ ታች ወርዶ መንጋውን ዛሬ አንድ ጳጳስ ከሚያደርገው ይልቅ አንድ ሰባኪ የሚያደርገው በጣም ያጠፋል። ምክንያቱም ትውልዱ ሊቃነ ጳጳሳትን ትቶ ሰባኪ ነው የሚከተል። ስርዓተ ቤተ ክርስቲያን ምንድን ነው? እስኪ ቁጭ ብለን በነገራችሁ ላይ ፍትሐ ነገሥት የሚባል መጽሐፍ ታውቃላችሁ? እንዴት ዋላችሁ? ፍትሐ ነገሥት የሚባል መጽሐፍ ታውቃላችሁ? በስም ነው። የሚገርማችሁ ነገር አሁን አዲስ አበባ ሄዳችሁ ፍትሐ ነገሥት እንዲህ ያለ ብላችሁ ጠቅሳችሁ ብታስተምሩ ብዙ ሰው ይስቅባችሁ ይሆናል። ፍትሐ ነገሥትን አሁን እንደ መጽሐፍ የሚጠቀመው ሰው አታገኙ። ይሄ በግልጥ ነው የምናገረው። መሀል ሀገር ቆይቶ ይመጣል፣ እዚህም ይመጣል። ዲድስቅልያ፣ አብጥሊሳቱ፣ ሲኖዶሳቱ፣ የአባቶቻችን ቀኖናዎች፣ የቅዱስ ዮሐንስ አፈወርቅ ቀኖና፣ ሌሎች ቀኖናዎች በሙሉ ዛሬ ማን ነው ልብ ብሎ የሚያስተውላቸው? የቤተ ክርስቲያንን ስርዓት ማን ነው? ለዚያ እኮ ነው ኮሮና መጣ ምናምናም ሲባል ያ ሁሉ ሲያጋጨን የነበረው ምንድን ነው? ሰዎች የስርዓት መጣስን እንደ ቀላል ነገር ነው የሚያዩት። ቤተ ክርስቲያን መዘጋቷ ለነሱ ቀላል ነገር ነው። ኢይትዐጸው አናቅጽኪ፣ ደጆችሽ ከተሆኑ ምን አይበሉ አይዘጉ ተብሎ የተነገረው ለነሱ ኢምንት ነው። ጸበል ስጠጣ በተለያየ ኩባያ ኢምንት ነው ለነሱ። መሻሻል የሚችል ነገር ነው። የእግዚአብሔር ስርዓት የቤተክርስቲያን ስርዓት ምን ማለት ነው? እኔ ዝርዝሩ ሌላ ቀን እመለስበታለሁ። አደራ ልላችሁ የምፈልገው ግን አንዳች የሚሻሻል ስርዓት የለም። አንድ እውነት ልንገራችሁ፣ ስርዓት በመጣስ የገባ ጋኔን መጨረሻው እምነት ማስካድ ነው። ዛሬ መሀል ሀገር ብትሄዱ ምን ችግር አለው? እምነት ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት እኮ ሰዎች የፈጠሩት ልዩነት ነው የሚል ማት ወጣት ተፈጥሮላችኋል። ደህና ዋላችሁ። ኦርቶዶክስ ካቶሊክ መባባልን በእርግጥ ሰዎች የፈጠሩት ነው። ኦርቶዶክስ መባልን ሰው አልፈጠረውም። ካቶሊክ መባልን ሰው ፈጥሮታል። ፕሮቴስታንት መባልን ሰዎች ከደማዊ ጭንቅላታቸው ፈጥረውታል። ክርስትናና ኦርቶዶክሳዊነት ተዋሂዶ ግን የስላሴ የቅድስት ስላሴ ስጦታ እንጂ ማንም ሰው አልፈጠረውም። ምን ችግር አለው? ለዚህ ማስረጃ አንድ ልንገራችሁ። ለምሳሌ ፌስቡክ ላይ ከሚጻፉ ታሪኮች የምስራቅ ኦርቶዶክሶች የዛሬ በነገራችሁ ላይ ምስራቅ ኦርቶዶክሶቹ ግሪኮቹ፣ ራሻዎቹ ለኛ መናፍቃን ናቸው አይደሉም? እንዴት ዋላችሁ? መናፍቃን ናቸው አይደሉም? ናቸው። በእነሱ የዛሬ 50 ዓመት የሞተና እነሱ ቅዱስ የሚሉት ለኛ ቅዱስ ነው ነው እንዴ? በእምነት መሰረትነት ላይ ካልተመሰረተ ቅድስና አለ የለም። ግን የእነሱን ቅዱሳን እያሉ ፌስቡክ ላይ ገሌ ገሌ ብዬ ስም አልጠራም። እኔ በስብከት ደረጃ ያሉ ሰዎች እንኳን የእነሱን ታሪክ እያጠጡን ነው። ቀስ እያልክ ከምስራቅ ኦርቶዶክሶች ጋር ጠጋ ጠጋ ትልና መለካዊ ትሆናለህ። ከዛ ጠጋ ብለህ ካቶሊክ፣ ከዛ ጠጋ ብለህ ሁሉም እኮ እየተጠጋጋ ነው የጠፋው። ድንበርህን አክብር። የእምነት ድንበር መቼም አይነካ፣ የስርዓት ድንበር መቼም አይነካ። እባካችሁ ማንም ሁን የትኛውም ደረጃ ለምን ደመና ላይ አትቀመጥም? አባቶች ካስቀመጡት እውነት አትለፍ። ጠቢቡም ተናግሯል። አባቶች ያስቀመጡትን ድንበር አትለፍ። አባቶች ያስቀመጡትን አንድም ስርዓት አንድም እምነት አትለፉ። እኔ በነገራችሁ ላይ ዝና ምናምን ምናምን ፈልጌ አይደለም። ምን ምን ያደርጋል እንዳልኳችሁ ደጋግሜ እንደምለው በአገልግሎቱ ያተረፍኩት ነገር ቢኖር በሽታ ብቻ ነው። በአምስት በስድስት በሽታ ተገንዞ ሞትን መጠበቅ ነው። ሌላ ምንም ያተረፍኩት ነገር የለም። ምስክር ናችሁ። በየዓመቱ ስታዩኝ መቼም እየቀላው እየወፈርኩ ስሄድ አታዩኝም። ስለ ራሴ ማውራት ፈልጌ አይደለም። እንደዚህ የምሟሽሸው ምንም ሙኝ አይደለም። ንዴት ነው የተረፈልኝ። ሌላ ምንም አይምሰል። አንዳንዴ እሱ የተለየ ለብቻው ነው የሚጮህ ምናምን እና ልብ ካለ ናና እውነተኛ ነገር ከያዝክ ና ና ተጨዋወት፣ ና ተወያይ እስኪ ስህተት ካለ ና አሳይ። የእግዚአብሔርን ስርዓት ማፍረስ፣ ማሻሻል፣ መጣስ እንደሚቻል የሚናገር ካለ ናና ንገረን፣ ና እንነጋገር። እሱ ብቻ አይደለም። እስኪ አንድ ነገር በዛው ልጠቁማችሁ። አሁን ቅርብ ጊዜ ሰሞኑን የመጣ ነገር እኔ ይሄን ነገር አባቶቻችን ሊቃውንት ጋር ስንነጋገር እኛ ብንናገር በሌላ ስለሚተረጎምብን እስኪ አንተ ተናገረው ተብዬ አባቶች ጋር ስናወራ ታቦት እግዚአብሔር የሚገባው በፈቃድ እግዚአብሔር ነው፣ በእኛ ሀሳብ ነው? እንዴት ዋላችሁ? በፈቃድ እግዚአብሔር ነው፣ በእኛ ሀሳብ ነው? እስኪ ሱባኤ ገብታችሁ እግዚአብሔርን ጠይቃችሁ እግዚአብሔር ተነጋግሯችሁ ነው አሁን በየስፍራው ታቦት የምታስገቡ? የእውነት ትዝብት እንነጋገር። ቅድስት አርሴማን መነገጃ ያደረግናት ሰዎች በእውነት እንጸድቃለን፣ እንድናለን? ብዙ ሰው የቅድስት አርሴማን ታቦት የሚፈልገው ሊከብርባት ጽድቅ ፈልጎ ነው፣ ገንዘብ መሸቀያ አድርጓት ነው። እናታችን ታውቋታላችሁ ለመሆኑ? ዝም ብለህ አርሴማ አርሴማ ስላልክ በአፍ የወደድካት ይመስላል? ወሬኛ ሁላ። አርሴማ ማለት እሷን መውደድ ማለት እኮ አይደለም። ያማ ኢየሱስ ኢየሱስ ያለው ሁሉ ወዶታል መስሎሃል? ሎቱ ስብሐት ወላቲ ስብሐት ለእናታችን። እንዴ ለምን ቁጭ ተብለ ተመካክረ ነው እንዴ ታቦት የምታስገባ? አይ እንትናን ብናስገባ ጥሩ ገቢ ታመጣለች፣ እንትናን ብናስገባ፣ ይሄ ነውር አይደለም? በዛ ላይስ የምእመን ስራ ነው። ምእመን ተሰብስቦ ሄዶ ለካህናቱ ይህን ታቦት አስገቡ። ሰሞኑን ምክክር ነበረ የሆነ ደብረ ላይ የትኛውን ታቦት እናስገባ ምክክር። ታቦት በምክክር ነው የሚገባው። አረ ተው፣ ከአባቶች ድንበር አንለፍ። ተው፣ ልካችን አቅማችን እንወቅ። እኔ እንደሆነ ተናግሬ እዛው መሸበት አድራለሁ። የፈለግከውን በለኝ፣ እኔ ምን አገባኝ? ምን ታደርገኛለህ? አሁንም አድቡልን። የአባቶችን ስራ ለአባቶች ተው፣ የእናንተን ስራ ለእናንተ። የእናንተ ስራ ንስሐ መግባት ነው። እንዴ ተው እንጂ ቢያስፈልግ እንኳ በራእይ ቢገለጥላችሁ ቁጭ ብለህ ያሰብከውን እኮ አይደለም የምታደርገው። ባለፈው የቅዱሳን ሐዋርያት ቤተክርስቲያን ይመለስ አልኳችሁ አይደለም? ያን ብዬ ያልኩት ለምን እንደሆነ እግዚአብሔር ያውቃል።
ለምነግረው ሰው በግል እነግረዋለሁ። ግን ተውትና በቀላሉ ብትመለከቱት ይሄ ቀላል ነገር ነው። ቤተክርስቲያኑ ነበረ፣ ድርቡሽ አፈረሰው፣ ፈርሶ ቀረ፣ ተመልሶ ይሰራል። የፈረሰ ነገር ፈርሶ ይቀር አይባልም አይደለም? እንደዛ ነው ያለው፣ ሌላ ነገር አይደለም። ሌላውን ምስጢር በጊዜው እግዚአብሔር ካሳካው፣ ቦታው ከተመለሰና እግዚአብሔር በእድሜ አቆይቶን ደብሩ ታንጾ የቅዱሳን ሐዋርያትና ሌላም እግዚአብሔር የሚያውቀው ምስጢር ተሰርቶ ካበቃ በኋላ ያን የምንናገረው ይሆናል። ስለዚህ እባካችሁ ድንበራችንን እንወቅ፣ ስርዓተ ቤተ ክርስቲያንን እንጠብቅ። እግዚአብሔር ማስተዋሉን ይስጠን። እንግዲህ ርዕሰ ጉዳያችን ኢተአምሩኑ ከመ ጥቀ መላእክት ንኩየንን፣ በመላእክት እንኳን እንድንፈርድ አታውቁምን ብሎ ብርሃነ ዓለም ቅዱስ ጳውሎስ አንደኛ ቆሮንቶስ 6:3 ላይ የተናገረው። በመጀመሪያ ደረጃ አንድ ጥያቄ እንመልስ። ከዚህ ዘመን ትውልድ በሽታዎች መካከል አንዱ ንጽጽር ነው። እስኪ ለምሳሌ የማያፍር ሰው ለማስነሳት ልሞክር። እስቲ አስተማሪ ስለሆኑ ብድግ ይበሉ። በገና አስተማሪ ናቸው። ከእኔና ከሶ ማን ይበልጣል? እኔ እበልጣለሁ? በእድሜ እበልጣለሁ። ዲቁና ስላለኝ ምናልባት። እሺ ተማሪ እንዲህ ብሎ ጥያቄ አለ። አሁን ደህና ዋላችሁ። ከእኔና ከእናንተ ማን ነው የሚበልጥ? እናንተም እኔን ነው የምትሉ፣ እኔም እናንተን ነው የምልህ። ምን ለውጥ አለው? ምክንያቱም ክርስቲያን አንደኛ እበልጣለሁ ሊል አይችልም። የማይችልበት ምክንያት አያውቅም። ታውቃላችሁ? አታውቁም። እውነቱን የሚያውቅ ማን ብቻ ነው? ሁለተኛ ነገር እበልጣለሁ ብትሉ ገሃነመ እሳት ነው የምትወርዱ። አትችሉም፣ አንችልም። ከሰውና ከመላእክት ማን ይበልጣል? ክርክር አይደል? መናፍቃኑ ቅዱሳን መላእክትን ዝቅ ያደርጉ እየመሰላቸው ሰው እኮ መላእክት እኮ ሰውን ለማገልገል ነው የተፈጠሩ። ደህና ዋላችሁ። የትኛው መጽሐፍ ነው ሰው መላእክት ሰውን ለማገልገል ነው የተፈጠሩ ያለ? እኔ በጣም ከሚገርመኝ ነገር ባለፈውም ነግሬያቸዋለሁ። ከነፍስና ከስጋ ማን ይበልጣል? አንተ የማወዳደር ችግር አለብህ። እኔ የሚገርማችሁ ምንድን ነው የሚባል ይሄ betting ነው የሚባለው፣ እንደ ቁማር ነው። ማን ይበልጣል? ምን አገባህ አንተ ማን ይብለጥ ማን ይብለጥ? የራስን ስራ ማሰራ። ከነፍስና ከስጋ ማን ይበልጣል? ከሕግና ከቃል ኪዳን ማን ይበልጣል? ከሰውና ከመላእክት ማን ይበልጣል? እዳ ገባን እኮ። እውነት ለመናገር ንጽጽሩ ፈጽሞ ጸያፍ ነው። ምክንያት በሉኝ። ሰውና መላእክት እናነጻጽር ከተባለ እግዝእትነ ማርያምን እያየን ብናነጻጽረው ሰው ይበልጣል ወይስ መላእክት? እንዴት ዋላችሁ? እግዝእትነ ማርያምን እያየን ብናነጻጽርና ከሰውና ከመላእክት ሰው ይበልጣል። አንተና እኔን እያየን ብናነጻጽርስ መላእክት ይበልጣሉ። ምን መብለጥ ብቻ ምን ንጽጽር አለው? ይሄ እኮ የንጽጽር ጉዳይ አይደለም። ሰው ስለሆንክ ወይም ግን አባቶቻችን ምን ይላሉ? ጥንቱን ሰውን እንዴት እንዳከበሩ ለመንገር ምን ይላሉ? መላእክትን እኮ በአርአያው አልፈጠራቸውም። ማንን ነው በአርአያው የፈጠረ? የሰው ልጅን ነው፣ ክብሩን ለመግለጥ። ኋላ እንደገና ደግሞ ቢያጠፋ ቢወድቅ ባህሪውን ባህሪ ያደረገለት ማንን ነው? ሰውን። ይሄ ሁሉ በማን ምክንያት? በእግዝእትነ ማርያም ምክንያት። በአንተ እንዳይመስል፣ በእኔ እንዳይመስል። በማን ምክንያት? በእግዝእትነ ማርያም እና በአምላክ ሰው ወዳጅነት። ጠዋት አባ ገብረ ኪዳን ሲሉት እንደነበረው ለምን ቢሉ እስመ ውእቱ ኄር ወመፍቀሬ ሰብእ፣ ቸር ሰው ወዳጅ ስለሆነ። በቃ አራት ነጥብ ነው መልሱ። ወንድሜ ሆይ እህቴ፣ ከሰውና ከመላእክት አትበል፣ ግድ የለህም። ከመላእክት ወገን ክብራቸውን ለመናገር እጹብ እጹብ ይሆኑ አሉ። ለምሳሌ ቅዱስ ሚካኤል የሰው ልጅ ሊፈጥር ሲል ቅዱስ ሚካኤልን እስከ ማማከር ደርሷል። እግዚአብሔር ማንንም አያማክርም፣ ግን ፍቅሩን ሊገልጥለት ብሎ አማክሮታል። ያ ብቻ አይደለም፣ ሰው ሊሆን ሲል ስለ ፍቅሩ እስከ ምጽንዓት ሐምስ ሚካኤል ተለውኮ እንዲለው ስለ ፍቅሩ እስከ አምስተኛው ሰማይ ድረስ ተከትሎት ነበር። ስለ መላእክቱ በመጽሐፍ ብዙ ነገር ተነግሯል። ቅዱስ ሚካኤልን ስታይ እንዴት ለንጽጽር ውስጥ ትገባለህ? ቅዱስ ዳንኤል በዚህች ዕለት በባቢሎን በድንጋይ ጉድጓድ ውስጥ አናብስቱ ከበውት እንደ ድመት እግሩን እየላሱ ግን እነሱ እንዳይረባቸው የእሱን እግር ይልሳሉ፣ ይጠግባሉ። እሱ ምን ይብላ? በሰባተኛው ቀን ቅዱስ ሚካኤል ወደ እስራኤል ሄዶ ከመከራው የዳነውን ቅዱስ ዕንባቆምን ዘትርጓሜ ስሙ ጠቢብ ወማእምር የሚለው ጥበበኛ አዋቂ የተባለ ታላቁ ነቢይ ቅዱስ ዕንባቆምን ተገናኘው። እንዳይደነግጥ በሰው አምሳል ይታየዋል። አንተ ይለዋል። አቤት።
ምንድን ነው ያዝክ ይለዋል። ያውቃል፣ ዝም ብሎ ግን ይጠይቀዋል። ምግብ ለማን ልትወስደው ነው? እህል ለሚያጭዱት ለገበሬዎች። ይህን ምግብ ውሰድና ባቢሎን ላለው ለዳንኤል መግበው ብሎ ይለዋል። ጌታዬ ዳንኤልን አላየሁትም ባቢሎንንም አላውቃትም ብሏል። ጠጋ ብሎ ወነሥኦ በስርተ ድማሁ ይላል። በጉተናው አነሳው። በምኑ በምኑ ጉተና ታውቃላችሁ አይደል? በዚህ እዚህ ላይ በላዩ ላይ በአናቱ ላይ ባለ ፀጉር አነሳውና ወስዶ ባቢሎን አደረሰው። ከእስራኤል ኢራቅ ባቢሎን አደረሰው። ያች ግብ እንደታተመች አስገባው። ቅዱስ ዳንኤል ተመገበ፣ አመሰገነ፣ እንደታተመች አስወጣው። ተመልሶ ሲሄድ እህሉ እንደነበረ ነው። በእግዚአብሔር ታምራት። ለምን? አጫጆቹ ምግብ ያስፈልጋቸዋል። እንዲህ የሚያደርገውን ቅዱስ ሚካኤልን ስትመለከቱ በእውነት ያቺ ግብ የእመቤታችን ምሳሌ ናት። ታሪክ አናበዛም። የቅዱስ ሚካኤልን ክብር ማን ይናገራል? ከሰው ወገን ቅዱስ ሚካኤልን ስትመለከቱ ትደነቃላችሁ። ማለት ከመላእክት ወገን ቅዱስ ገብርኤልን ተመልከቱ፣ ሊቀ መላእክት ፍጡነ ረድኤት። ሩፋኤልን ተመልከቱ፣ ኡራኤልን፣ ራጉኤልን፣ ሳቁኤልን፣ ፋኑኤልን፣ ሶራፊን፣ ኪሩብን፣ ዙጡኤልን፣ ሰራቃኤልን ሌሎችንም ተመልከቱ። ክብራቸው እጹብ ነው። ሚካኤል ክብርከ እጹብ ለተናብቦ እንዳለ አባ ዮሐንስ ዘአክሱም በመልክ ድርሰቱ ላይ ለመናገር እንዴት ብሎ አባታችን ዮሐንስ ሐጺር ገበያ እንቅብ ሊሸጥ ሂዶ ቀና ብሎ ቅዱስ ሚካኤልና ቅዱስ ገብርኤል ባለፈው እንደነገርኳችሁ በማዕረግ ከነሰራዊታቸው ያቸዋልና በጣም መናገር አቃተው። ኋላ ግን ምን ውስጥ ገባ? ቅዱስ ሚካኤልም ያስደንቃል፣ ቅዱስ ገብርኤልም ያስደንቃል። አንድ እንቅብ ገበያተኛ መጥቶ አንተ መነኩሴ እንቅብ ስንት ነው አለው። እሁዬ አለው ወንድሜ ሚካኤልኑ የዐቢ ወሚመ ገብርኤል፣ ከሚካኤልና ከገብርኤል ማን የሚበልጥ ይመስልሃል? የተደሞ ነው፣ የማነጻጸር አይደለም። ይሄ መነኩሴ እብድ ነው ብሎታል። ምክንያቱም የሚያየውን የሚያይ መስሎታል። ይህን ስትመለከቱ የመላእክት ክብር ይደንቃል። ካህናተ ሰማይን ተመልከቱ እስኪ። መጋረጃው ዙሪያ ሆነው በዙፋኑ ዙሪያ ሆነው የሚያጥኑትን የእግዚአብሔርን ዙፋን የተሸከሙ አርባዕቱ እንስሳ ምሉአነ አዕይንት የሚላቸው ግርማቸው ፍጥረትን ሁሉ የሚያስደነግጥ ምን ንጽጽር አለ ከመላእክት ጋር? እንደገና ከሰው ወገን ነው። አንደኛ እግዝእትነ ማርያም። ማን ማን? እግዝእትነ ማርያም እመቤታችን። ምን ንጽጽር አለ? 99ኙን ነገደ መላእክት ብትደምራቸው መቼ ረገጠችው መሬት ያህሉና እንዴት ብሎ ንጽጽር አለ? እግዝእትነ ማርያም እግዝእትነ ማርያም ናት። የእኛም እመቤት የእነሱም እመቤት፣ የእኛም እናት የእነሱም እናት፣ እኛ የምናመሰግናት እነሱም እጥፍ እጥፍ አድርገው የሚያመሰግኗት የአምላክ እናት፣ እነሱ ሊያዩት የማይችሉትን እርሷ ግን በማህፀኗ ወሰነችው፣ ወለደችው፣ በድንግልና ጸንሳ አዘለችው፣ አጠባችው፣ ሳመችው፣ ተንከባከበችው፣ አዘለችው፣ ይዛው ዞረች፣ አሳደገችው። ምን ንጽጽር አለው? ጥቂት ዝቅ እንበል ደግሞ፣ ጥቂት ዝቅ እንበል። ከብሉይ ኪዳን አባታችን አብርሃምን ተመልከቱ። አባታችን አብርሃም ስሙ በሰማይ ሲጠራ መላእክት ደስ ደስ ይላቸዋል። ደህና ዋላችሁ። አባታችን አብርሃም በሉ እስቲ። አባታችን አብርሃም፣ አባታችን ቅዱስ አብርሃም። ይሄ ስም ሲጠራ መላእክት ለእግዚአብሔር ምስጋና ይሰጣሉ። ምን እያሉ? አብርሃም ገብረ እግዚአብሔር፣ አብርሃም የእግዚአብሔር አገልጋይ እኮ ነው ይላሉ። በዚያ ሰማይ ሆኖ አብርሃም ፍቁረ እግዚአብሔር፣ አብርሃም እኮ የእግዚአብሔር ወዳጅ ነው። አብርሃም ምእመነ እግዚአብሔር፣ አብርሃም እኮ ለእግዚአብሔር ታማኝ ነው። አብርሃም ዐርከ እግዚአብሔር፣ አብርሃም ብእሴ እግዚአብሔር፣ የእግዚአብሔር ሰው። ትንሽ እንውረድ። ከ12ቱ ቅዱሳን ሐዋርያት መካከል አንዱ ዮሐንስ ወንጌላዊ ነው። ማን? አንድ ቀን እንዲህ ሆነ። አንድ መልአክ፣ ጠባቂ መልአኩ ነው የቅዱስ ዮሐንስ ወንጌላዊ፣ ወደ ሰማይ ይሄድና በእግዚአብሔር ፊት ክስ ያቀርባል። ከሳሽ መልአክ፣ ዳኛ መድኃኔ ዓለም፣ ተከሳሽ ዮሐንስ ወንጌላዊ። ሐዋርያት ደነገጡ። ዮሐንስ ወንጌላዊን የሚከስ ማን ነው?
እንደ ታቦት ነበር እኮ። ድንግል ማርያም ካረፈች በኋላ ለሐዋርያት በድንግል ማርያም ምትካቸው ነበር። ምንድን ነው ክሱ? ጌታ ሆይ ከእናቱ ማኅፀን ስትፈጥረው ጀምሮ ጠብቀው አላልከኝ? አዎ ብዬሃለሁ። ስጠብቀው አልኖርኩም? አዎ ኑረሃል። ታዲያ ምን ነው ዛሬ ጠፋብኝሳ? በሰማይ መላእክትም ቅዱሳን ደቂቀ አዳም ሰገዱ በእግዚአብሔር ፊት። ልብ በሉ። ቅዱስ ዮሐንስ ሰው ሲበቃ መልአክ ያያል አይደለም? ደህና ዋላችሁ። ሰው ሲበቃ ማን ያያል? ቅዱስ ዮሐንስ ግን ምን ሆነ? ከመልአክ ተሰወረ። እስከዚህ ደርሷል። ያ መልአክ ለዛ ነው በዮሐንስ ራእይ 19 እና 22 ላይ ምን እንዳትላለው አትስገድልኝ ብሎ ያለው። እየተሰወረበት ደግሞ ሲሰግድለት ይከብዳል። አሁን የሚሰወር ሰው ቢሰግድላችሁ አታብዱ? ያሳብዳል። አሁን ቅዱስ ዮሐንስን ከማን ጋር ታነጻጽራላችሁ? ወንጌላዊ። ያ ብቻ አይደለም። ጌታችን በደብረ ዘይት ሳለ 12ቱን ቅዱሳን ሐዋርያት አሰለፈ። 12ቱን ሊቃነ መላእክት ጠራቸው። ከቅዱስ ሚካኤል ጀምሮ 12ቱ ሊቃነ መላእክት ተሰለፉ አላቸው። አንተ ለእርሱ፣ አንተ ለእርሱ፣ አንተ ለእርሱ ታዘዝ። ቅዱስ ጴጥሮስ ቅዱስ ሚካኤልን እዘዘው፣ የፍቅር ነው ግን። 12ቱ ሊቃነ መላእክት ለ12ቱ ሐዋርያት ይታዘዙላቸው ነበረ። በነገራችሁ ላይ ርዕሳችን ምንድን ነው? ኢተአምሩኑ ከመ ጥቀ መላእክተ ንኴንን፣ በመላእክት እንኳ እንድንፈርድ መላእክት እንኳ እንድንገዛ አታውቁምን ብሎ ሲናገር ቅዱስ ጳውሎስ የተአበዩ አነጋገር አይደለም። እግዚአብሔር ለቅዱሳን ሐዋርያትና ለቅዱሳን የሰጣቸውን የክብር መጠን ሲነግረን ነው። ኢተአምሩኑ ከመ ጥቀ መላእክተ ንኴንን። 12ቱ ቅዱሳን ሐዋርያት 12ቱ ሊቃነ መላእክት ያዟቸው ነበረ። አሁን ወደ ዋናው ጉዳያችን ልንመጣ ነው። ዛሬ ቅዱስ ዮሐንስ አፈወርቅን እያከበርን ነው። ቅዱስ ዮሐንስ አፈወርቅን በሁለት ነገሮች ብቻ ወስኖ ገትቶ መመልከት ይቻላል። ደጋግሜ እንደምላችሁ ስለ ቅዱስ ዮሐንስ አፈወርቅ ለመናገር ምን መሆን ያስፈልጋል? አፈወርቅ መሆን ያስፈልጋል። ግን አይደለሁም ብዬ አልተወውም። ኃጥእነቴን ሳይንቅ እንደሚረዳኝ አውቀዋለሁ። እድሜ ዘመኔን ስለ ስሙ ስናገር እንደሚረዳኝ አውቃለሁኝ። ለምን ጧት ክርስቶስን ስለመምሰል አባታችን ሲያስተምሩ ሰምታችኋል አይደል? ክርስቶስ አንዱ ትልቁ ነገሩ የዋህነትና ርኅራኄ ነው። ቅዱሳን ምንድን ናቸው? ርኅሩሃን ናቸው። ክርስቶስ ፍጥረቱን ይንቃል? ይንቃል? ትንኝን እንኳ አይንቅም። አዘክሪ ድንግል ኀበ መዘክር ዘኢይረስዕ ኩሎ፣ ሁሉን ፍጥረት ትንኝን እንኳ ከማይረሳ ከልጅሽ ዘንድ አሳስቢ ተብሏል በአባታችን በቅዱስ ሕርያቆስ። ቅዱሳን ሰው አይንቁም። ቅዱስ ዮሐንስ አፈወርቅ ሰው አይንቅም። ዛሬ ያሉ አንዳንድ በቃን ብለው የሚናገሩ አንዳንድ ሰዎች አይታችሁ ከሆነ ዘንጥሎች ናቸው። ለእኔ ስላልታዘዝክ እንዲህ ይደርስብሃል። ቅዱሳን እንደዛ ይላሉ አይሉም አይደል? ካልታዘዝከኝ እንደዚህ ይደርስብሃል አለ። ያንተን ሕይወት ለማዳን ጧት ሲናገሩ አልሰማችሁም? አባታችን ቅዱስ ዮሐንስ አፈወርቅ በፓትርያርክ ደረጃ ቢንቀሳቀስ እሱን ማግኘት ፈልጎ ድንገት አንድ ሰው ላያገኘው ስለሚችል በዛ ሰው ምክንያት ዕዳ ይሆንብኛል ብሎ ያለ አጃቢ ይንቀሳቀስ ነበረ። በየመንገዱ የወደቁትን ሲያይ በእኔ ኃጢአት ነው እያለ ያለቅስላቸው ነበረ። ይሄ ነው አባት ማለት፣ ይሄ ነው እረኛ ማለት፣ ይሄ ነው የእግዚአብሔር ሰው ማለት። በ99 አጃቢ መንቀሳቀስ፣ ከዛ አልፎ ተርፎ ቀና ብለህ አየህ፣ እንዲህ ነው እንዲያ ነው እንዲህ ትሆናለህ፣ አስቸጋሪ ነው በእውነት። እግዚአብሔር ለሁሉ ሰው ማስተዋልን ይስጥ። በጎ እረኛ አይንሳን። በመላእክት እንኳ ለመፍረድ መላእክትን እንኳ ለማዘዝ የደረሱ ቅዱሳን ግን ርኅሩሃን ናቸው። ፍጥረት አይንቁም። አንድን ሰው እስከ መጨረሻ ድረስ ሳኦልን በተሳሳተ ጊዜ ሳሙኤልን አላያችሁትም? እስከ ማእዜኑ ትላሆ እግዚአብሔር መጥቶ ኧረ ተው አታልቅስለት እስኪለው ድረስ፣ ኧረ ተው አታልቅስለት ብሎ እስኪለው ድረስ አለቀሰለት ለሳኦል ለሕግ ተላላፊው ማን? ነቢዩ ቅዱስ ሳሙኤል። ቅዱሳን ሐዋርያት ለዴማስ ቅዱስ ጳውሎስ ስንቴ ነው ያለቀሰለት? በዚያ በቆሮንቶስ የአባቱን ሚስት ላገባ ለዛ ሰው ስንት ጊዜ ነው ያለቀሰለት? ርኅሩሃን ናቸው። እነሱን መምሰል ማለት ርኅራኄያቸውን ገንዘብ ማድረግ። በነገራችሁ ላይ ቅዱሳን መላእክት የሚታዘዙላቸው በግድ እንዳይመስላችሁ፣ በፍቅር ነው። ቅዱሳን ሲበቁ መላእክትን ያዛሉ ማለት መላእክት የቅዱሳኑ የበታች ናቸው እንዳይመስላችሁ፣ በእሱ እንዳታስቡ። ለምሳሌ አባታችን ዮሐንስ ሐጺር ተኝቶ አያውቅም፣ ብዙ አያንቀላፋም። አንድ ቀን ግን አንድ ባህታዊ ሊጠይቀው መጣ እና በሩ ገርበብ ብሏል። በዓቱ ከገዳመ አስቄጥስ እልፍ ብላና ብቅ ብሎ ሲመለከት ደነገጠ። የደነገጠበት ምክንያት ምንድነው? ሶስቱ ሊቃነ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል ከበውታል።
ቅዱስ ሚካኤል ምን አድርጓል? ክንፉን አልብሶታል። ጥቂት ቆይቶ አይ ወንድሜ ሚካኤል ለእኔም ተራ ስጠኝ እንጂ እኔም ላልብሰው። ቅዱስ ገብርኤል ያለብሰዋል። ቅዱስ ሩፋኤል ትንሽ ቆይቶ ወንድሜ ለእኔም ተራ ስጠኝ እንጂ እኔም ላልብሰው። ልብ በሉ፣ ሶስቱ ሊቃነ መላእክት ቅዱስ ዮሐንስ ሐጺር አያውቅም፣ ተኝቷል። የለም ይሄ ቅዱስ ይሄኛው ባህታዊ ተደነቀ። ቅዱሳን መላእክት በቀደም አንድ የእግዚአብሔር ሰው መጥቶ ምን አለኝ፣ እንዲያው መላእክትን እግዚአብሔርን በተለይ እንዲያው ወዳጅህን ቅዱስ ዳዊትን ማየት አትፈልግም አለኝ። አይ አምሮትም አይከለከልም መቼም። ደህና ዋላችሁ። አምሮት አይከለከልም አይደል? እና ታዲያ ፍላጎት ካለህ ታዲያ ብትለምነው እኮ እንዲያው ይመጣ ይገለጥልህ ይሆናል። አይ አይ ይቅርብኝ፣ አንድም ይቅርብኝ፣ አንድም አይሆንም። ይቅርብኝ የርእይ ማዕረግ ጭንቅ ናት። ርእይ ማዕረግ ላይ የደረሰ ሰው ማለት ታውቃላችሁ አይደል? ንጽሐ ነፍስን ያለፈ ነው። ያ ማለት ኩነኔ በሚባለው ጸጋ ያለፈ ራሱን ቀጥቅጦ ፈቃደ ስጋውን የገደለ ሰው ነው። ስለዚህ ከዛ ማዕረግ ለመድረስ በደንብ መቀጥቀጥ፣ ወይ ራስ በተጋድሎ ትቀጠቀጣታለህ፣ ካልሆነ ደዌ ይቀጠቅጥሃል። ደዌ ጥሩ ነው። በሽታ አይ መድኃኔዓለም ጥሩ ነው። የእውነቴን ነው፣ ጥሩ ነው። ደዌ ሲቀጠቅጥ ጥሩ ነው። ለምን ከጸጋ እግዚአብሔር ያደርሳል። ሞኝ አትሆኑ፣ አትጥሉት ጨርሳችሁ። ይቅርብኝ። ሁለተኛ ነገር ርእይ ማየት፣ ቅዱሳንን ስውራንን ማየት፣ አባቶችን ሰማያውያንን ለማየት ቢያንስ ሁለት ነገር ታስፈልጋለች። ሁለት ነገር። ደህና ዋላችሁ። ምን ያስፈልጋል? ሁለት ነገር። አንደኛ ንጽህና፣ ሁለተኛ ትህትና። ሁለቱ በሌሉበት ማንም እግዚአብሔርን፣ ድንግል ማርያምን፣ መላእክትን፣ ሰማያውያን ቅዱሳንን ማየት አይችልም። ማንም ማየት አይችልም። አንደኛ ምን አልኩኝ? ንጽህና። ሁለተኛ ባደፈ ሰውነትህ እግዚአብሔርንና የእግዚአብሔርን ነገሮችን ማየት አትችልም። ሁለተኛዋ ትህትና ናት። ማኅደሩሰ ለእግዚአብሔር ትሕትና ይእቲ እንዳለ መጽሐፈ መነኮሳት፣ ትሁት የሆነ ሰው እግዚአብሔር ያድርበታልም ይገለጥለታልም። ማየትን ቀላል ስራ እንዳታደርጉት። ዝም ብሎ እንደዚህ ህልም አየሁ ራእይ አየሁ ምናምን እመቤታችን መጣ እንዲህ አለችኝ። አይ ወንድሜ ደጋግሜ እነግራቸዋለሁ። ትውልዱ አጭበርባሪዎችን የሚያሳምን ጋኔን አለበት ብያቸዋለሁ አይደል? ደህና ዋላችሁ። ኦ አብዳን ሰብአ ገላትያ ይላል። ገላትያ 3:1 ላይ ስትመለከቱት እናንተ አትወዷትም ግን ይላል። አብዳን አማርኛውን ልተርጉመው፣ ደናቁርት የገላትያ ሰዎች ሆይ ማን ነው አዚም ያደረገባችሁ? ማን ነው አዚም ያደረገብን? አጭበርባሪ ህልም አላሚ እንድንከተል ማን ነው አዚም ያደረገብን? ማን ነው አዚም ያደረገብን? በጣም ማስተዋል ይገባል። ትህትናና ንጽህና የሌላቸው ሰዎች ደግሞ ማጭበርበሪያ መጥቷል። እኔ ኃጢአተኛ ነኝ ግን ያው ቸር ስለሆነ ተገለጠልኝ ማለት ነው። እንደዛ ከሆነ ታዲያ ለምን እኛ ለምን ይቀርብናል? እግዚአብሔር ያዳላል እንዴ? እንዴት ዋላችሁ? ለእሷ ከተገለጠ ኃጢአተኛ ነኝ ካለች ወይ ኃጢአተኛ ነኝ ካለ ለምን እኛ ይቀርብናል እንዴ? እንደዚህ ዝም ብሎ እንደ ዝክር የሚታደል ነገር ከሆነ ለምን ለኛ ይታደልንም? እንዲህ እንዲያውም መርጠን ነው። ለምን ትንሽም ቢሆን ኃጢአተኞች ብንሆንም በደጁ አለና እንዲህ ያንንም ከዘፋኝነትም ከምንም እያመጣ እግዚአብሔር የሚታየው ከሆነማ ቅድስና ቢኖር እኮ እሺ ደስ ይለን ነበረ። ግን በባዶ ሜዳ ይሄ ፍትሐ እግዚአብሔር አይደለም። ፍትሐ እግዚአብሔር አይደለም። ቅዱስ ዮሐንስ አፈወርቅን በሁለት ነገር ገጥቶ መናገር ይቻላል። በሁለት ክብሩን ከዚህ ርዕስ አንጻር ኢተአምሩኑ ከመ ደቀ መላእክት ንኮንን በመላእክት እንኳን እንድንፈርድ መላእክትን እንድናዝ አታውቁምን የሚል ወይም የቅዱስ ዮሐንስ አፈወርቅን ክብሩን ለመንገር ሁለት ነገር ብቻ ነው። አንዱን ቅድም ጠዋት አባታችን ተናግረውታል። ያልተናገሩትን ላስቀድም፣ ሰዓት አጥሯቸው። እርሱ በነበረበት ዘመን አርኬውን አንብባችሁት ከሆነ ሰላም ለዮሐንስ እንተ አብደረ ስደተ እሚሳተፍ በግፍ መፍቀሪተ ነዋይ ንግሥተ እምናፉ ዘወፃ ሰሚኦ ግዘተ እንበለ ይርግ ላዕለ ወእንበለ ይረድ ታሕተ መልአከ ሰማይ ቆመ 10 ዓመት የሚለው ታሪክ ነው። አርቃዲዮስ እና አውዶክስያ ልጅ ሲወልዱ ሲሞትባቸው ሲወልዱ ሲሞትባቸው ኋላ አንድ ሰው ሲያናግሩ ለምንድን ነው ልጅ የሚሞትብን ሲሉ ደግ ሰው ያጥምቅላችሁ፣ ደግ ሰው ካጠመቀላችሁ አይሞትም። ይሄ ጥሩ ትምህርት አይመስለኝም። ምክንያቱስ አንድ መደበኛ ካህን አጠመቀው፣ ፓትርያርክ አጠመቀው፣ ቅዱስ አጠመቀው፣ ኃጢአተኛ ቄስ አጠመቀው፣ ለውጥ አለው ላለው? ይሄ ቤተክርስቲያን አስተምህሮ ነው። ኋላ ግን እነሱ ምን አሉ? ከደግማ የደጎች መጨረሻ ዮሐንስ አፈወርቅ አለ አይደለ ብለው ቅዱስ ዮሐንስን ይጠሩታል። ዮሐንስ አፈወርቅ ቅዱሱ መጣ ማለት ነገሩት፣ አጥምቅልን፣ ሴት ናት የተወለደች። ኋላ ምን ብለውታል? ለእሷ ሳይደርስ ቀኑ ስለምትሞትብን ቶሎ ብለህ አጥምቅልን። ምክንያቱም መጽሐፍ ይፈቅዳል፣ ሊሞት ከሆነ ከ40 ከ80 ቀን በፊት ይጠመቃልና። ስለቸኮለ መንገድ መንገዱን ትቶ ዱር ዱሩን ይሄዳል ወደ እነሱ። መንገድ ላይ ማን ጋር ይገናኛል? ከእግዚአብሔር መልአክ ጋር ሰላምታ ተለዋወጡ። ወዴት እየሄድክ ነው ይለዋል ቅዱስ ዮሐንስ አፈወርቅን መልአከ እግዚአብሔር። እኔማ ወደ ቁስጥንጥንያ። ከማን ዘንድ? አርቃዲዎስ። አንተስ? እኔም ቁስጥንጥንያ አርቃዲዎስ ዘንድ። ምን ልታረግ? እኔማ ሕፃን ላጠምቅ፣ እኔም ሕፃን ልቀስፍ። የእነሱን ልጅ። አዎ። አይ ቅዱስ ዮሐንስ አፈወርቅ ቆየኝ ቆየኝ ላጥምቃትና ከዚያ በኋላ ቀሰፋት። አይ አይ እኔ ሰማይ ታዝዤ እኮ ነው የመጣሁት፣ የኔ ይቀድማል፣ እኔ ነኝ የታዘዝኩ፣ አንተ ይልቅስ ቁም አለው። አይ አይ የለም፣ ክርክር፣ መንፈሳዊ ክርክር። ኋላ አይ እንኪያስ እምቢ ካልከኝማ በስልጣነ ጴጥሮስ ጳውሎስ እግዚአብሔር በሰጠኝ ስልጣን ገዝቼሃለሁ፣ እንዳትንቀሳቀስ። ቀጥ ሰይፍ እንደተመዘዘ እግር እንደተራመደ ቀጥ አልፎ ሄደ። አጠምቀው ደስ ቢለው ረስቶት በሌላ መንገድ ቤቱን ተመልሶ ወደ በዓቱ። ከ10 ዓመት በኋላ ለአገልግሎት ወደዛ ገዳም በዛ ዱር ሲያልፍ መልአከ እግዚአብሔር ቆሞ ያያል። ሰይፍ እንደተመዘዘ እግር እንደተራመደ ሰላምታ ሰጠው። አንተ ሰማያዊ ምን ትሰራለህ እዚህ? አንተ የዋህ ምን ትሰራለህ ትለኛለህ? የዛሬ 10 ዓመት ያደረከኝ ረስተኸው ነው? ምን አደረግኩ ደግሞ? እንዲህ ብለህ ገዝተኸኝ ሄደህ 10 ዓመት ሙሉ ስራ ፈት አድርገኸኝ። በእርግጥ ስራ አልፈታም፣ ያመሰግናል። ደነገጠ ቅዱስ ዮሐንስ አፈወርቅ። ይቅር በለኝ ብሎ ሰገደ። ከዚያ በኋላ በል ፈትቼሃለሁ ብሎ አለ። በነገራችሁ ላይ ይህን ስልጣን እንዴት እንደተቀበለው ልንገራችሁ። አንድ ቀን እሱ በሶሪያ ገዳም ከቅዱስ ባስልዮስ ሁለተኛው ባስልዮስ ታላቁ ሳይሆን የቅዱስ ዮሐንስ አፈወርቅ ጓደኛ ሁለተኛው ባስልዮስ ነውና ከቅዱስ ባስልዮስ ጋር በሚጋደሉበት በዓት ላይ እያሉ ከጎረቤታቸው ቅዱስ ሲሲኮስ የሚባል የበቃ ሰው አለ እና በሌሊት ማን ሲመጣ ያያል? በመጽሐፍ ትምህርት ዮሐንስ ወንጌላዊና ቅዱስ ጴጥሮስ ሊቀ ሐዋርያት ነው። በትውፊት ትምህርት ደግሞ ኤልያስ ታላቁ ርዕሰ ነቢያት ቅዱስ ኤልያስም ይመጣሉ። ቅዱስ ኤልያስ ይመርቀዋል። ምኑን ይሰጠዋል? ድፍረቱን፣ ጥብዓቱን። ኤልያስን፣ ቅዱስ ኤልያስን የምናውቀው በምንድን ነው? ፊት አይቶ ያዳላል፣ ትልቅ ትንሽ ይላል። ስትመለከቱት ዮሐንስ አፈወርቅ በቀጥታ ማንን ነው የሚመስል? ኤልያስንና ዮሐንስ መጥምቁን ነው የሚመስል። ፊት አይቶ አያዳላም። ንግስት ናት፣ ተራ ሰው ናት አይልም። እውነት እውነት ናት፣ ለማንም አትቀየርም። ዮሐንስ ወንጌላዊ ምን ይሰጠዋል? ወንጌሉን ቀዳሚው ቃል የሚለውን። ቅዱስ ጴጥሮስ መርኆተ መንግሥተ ሰማያት፣ የመንግሥተ ሰማያት መክፈቻ ሰጠው። መረቁት፣ ስም አወጡለት። ምን ብለው? ሐዲስ ዳንኤል፣ አዲሱ ዳንኤል አሉት። ያን ስልጣን ሰጥተውታል። ኋላ ምን ብለውታል? ሊያርጉ ሲሉ ዘአሰርከ በምድር ይከውን እሱረ በሰማያት ወዘፈታሕከ በምድር ይከውን ፍቱሐ በሰማያት። ጌታ ለእነሱ የተናገረውን ለእሱ ደገሙለት። በምድር ያሰርከው በሰማይ የታሰረ ነው፣ በምድር የፈታኸው በሰማይ የተፈታ ነው አሉት። በዚህ ምክንያት ነው መልአከ እግዚአብሔርን ገዝቶ አቆመ። አንድ በሉ። ሁለተኛ፣ ቅድም የኔታ ሲተረጉሙት ኢያእመራን ሰምታችኋል። አርቃዲዎስ ንጉሱ ያው በትውፊት ምክንያት እሳቸው የያዙት ትውፊት ቴዎዶሲዎስ ይላል፣ እኛ የተማርነው አርቃዲዎስ ይላል። አያጣላም። ያው አባትና ልጅ ናቸው፣ ችግር የለውም። በሁለቱም ዘመን ቅዱስ ዮሐንስ አፈወርቅ ስለነበረ ንጉሱ ሲያገኘው ሲያገኘው ሲረሳው፣ ሲለየው ሲለየው ሲታወሰው ብዙ ጥያቄ ቅድም ሀተታውን ሰምታችሁታል። ኢያእመራ ዮሴፍ እስከ አመ ወለደት ወልደ ዘበኵራ የሚለው የበኩር ልጇን እስከወለደች ድረስ አላወቃትም። ለምን አለ? ምስጢሩን አስረዳኝ አለው። ብዙ ምስጢር አስረድቶታል። የመጨረሻው ግን አምስቱን ምልክቶች አይቶ አንድም ወላዲተ አምላክ መሆኗን እስኪረዳ፣ አንድም በአንድ ህብረ ገጽ በሰውነቷ ብቻ፣ ምክንያቱም ስነ መለኮቱ ሲለወጥ የእሷም ህብረ መልክ እየተለወጠበት አባታችን ዮሴፍ አረጋዊ ከድንግል ማርያም ከቤት እየወጣ ይሮጥ ነበር፣ ይደነግጥ ነበር፣ ይሰግድላታል፣ ይፈራል። አንዳንዴ ሰውነቷን ሁሉ እስከ መጠራጠር ይደርሳል። ይከብዳል አይደል? ሰው እንኳን በብሉይ ኪዳን በኦሪቱ ዛሬም በዚህ በጸጋ ዘመን፣ የጸጋ ዘመን ስንል ለጴንጤው እንዳይመስላችሁ፣ የጸጋ ዘመን ማለት እግዚአብሔር ለቅዱሳን የማያልቅ ጸጋውን የሰጠበት ዘመን ለማለት ነው። እና በዚህ ዘመን እንኳን የሰው መልክ ቢቀያየር ያስደነግጣል። ይሄንን ምስጢር ካስረዳው በኋላ ከጀርባ የነበረች የእመቤታችን ስዕል አድኅኖ ሰናየ ተናገርከ ዮሐንስ አፈ ወርቅ፣ ዮሐንስ አፈ በረከት፣ ዮሐንስ ልሳነ ወርቅ ብላለችው። ድንግል እመቤታችን ስንት ስም አወጣችለት? ስንት ነገሩኝ? አንደኛ በሉ፣ በደንብ በሉት። ዮሐንስ አፈ ወርቅ፣ ሁለተኛ ዮሐንስ ልሳነ ወርቅ፣ ሶስተኛ ዮሐንስ አፈ በረከት። ታዲያ ቅዱሳን ሊቃውንት አባ ጊዮርጊስን የመሰሉ ከእመቤታችን አስከትለው ታዩታላችሁ። ወደ ጊዜ የጻፍ ነው። አፈ መዓር መጀመሪያ አፈ ወርቅ፣ ወርቅ የሆነ አፍ አታስታውሱም? ባለፈው ወርቅ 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 ነው። የቅዱስ ዮሐንስ አፉ ምንድን ነው? ወርቅ። ልቡናው ወርቅ፣ ጽሩይ፣ የጠራ የተፈተነ፣ ከ16 ዓመቱ ጀምሮ ምስጢራት ባህር ውስጥ የዋኘ፣ ብሉይን ሐዲስን የተረጎመ፣ ጠየቀኑ ኦ ፍቁር ወንድሜ ወዳጄ ተረዳኸኝ እያለ ሲተረጉም ባሕረ ምስጢራት ውስጥ ይከታል ቅዱስ ዮሐንስ አፈወርቅ። ስለዚህ ወርቅ ነው፣ ልሳነ ወርቅ ነው። አፈ በረከት፣ ከአፉ ምንድን ነው የሚፈሰው? በረከት። አፈ መዓር የማር ወለላ፣ አፈ ሶከር ስኳር አንደበት፣ አፈ አፈው ሽቱ፣ አፈ ጳዚዮን እንቁ አንደበት ያለው ብርሃነ ቤተ ክርስቲያን ይባላል። አምደ ብርሃን መምህረ ኩሉ ዓለም የዓለም ሁሉ መምህር ይባላል ይሄ ቅዱስ ሰው። እና እመቤታችን እንዲህ ብላ ስታወጣለት ቅዱስ ዮሐንስ አፈወርቅ እዚያ ማዕረግ ከመድረሱ ጀርባ እግዝእትነ ማርያም አለች። በጣም ነው የሚወዳት። እኛ በእመቤታችን ወዳጆች በጸሎት ጊዜ የምንጠራቸው ትሰማላችሁ። ጸሎታ ለማርያም ስንል 16 17 ቅዱሳን አሉ። ከመካከላቸው አንዱ ዋነኛው ማን ነው? ቅዱስ ዮሐንስ አፈወርቅ ነው። የእመቤቴ ወዳጅ ነው። ኋላ እንደዚያ ብላ ስታመሰግነው አርቃዲዎስ በደስታ አለቀሰ። የወርቅ ልሳን አሰርቶ መጀመሪያ ትከሻው ላይ ኋላ ወስዶ የእመቤታችን ስዕል ላይ ያስቀመጠው ለትውልድ ተአምራት ምልክት ይሆን ብሎ አስቀመጠው። ስታመሰግነው አመሰግናት። ምን ብሎ? እሰግድ ለኪ እሰግድ ለኪ ወገቡን ታጥቆ ለፀሐይ ጽድቅ ሰረገላሁ ባጭር ታጥቆ ከወገቡ ላይ ለእመቤታችን። ዛሬ ካህናት በታምረ ማርያም የሚሉት ነው እኮ። እስቲ አብረን እንበል አንድ ጊዜ እሰግድ ለኪ በሉ። እሰግድ ለኪ እሰግድ ለኪ ወእዌድሰኪ በከመ ወደሰኪ ዮሐንስ አፈወርቅ በድርሳኑ እንዘ ይብል። እንዲያው ይገርማችኋል። ለእመቤታችን ስግደት ይገባልና ሶስት ጊዜ ሰግዳለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላ እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ። ካህኑ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገንሽ እኔም አመሰግንሻለሁ ይላል። ተቀብሎ ከሱ የጠፋ በግ አዳምን የፈለገው ባገኘውም ጊዜ ተሸክመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበል ይላታል እየሰገደ እዚያው ላይ። እመቤታችን እዚያው ሆና ትቀበለዋለች ምስጋናውን። ይሄን ምስጋና ደግሞ በዚያች ሌሊት አባ ማርዳር የሚባል አንድ ባህታዊ ነበረ። አባ ማን? አባ ማን? በደንብ በሉት። ማርዳሪ በበረሃ የሚኖር ዝጉሃዊ ነው። 40 ዘመን ሰው አላየም። በአንድ ሌሊት ሰማይ ሲናወጥ ሰማ። ዓለም አለፈች ይሆን ብሎ ቀና ሲል 12ቱ ሊቃነ መላእክት እየወረዱ ነው። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ኡራኤል፣ ራጉኤል ይወርዳሉ። ደነገጠ። እናንተ ሰማያውያን ዓለምን ልታሳልፏት ነው እንዲህ በግርማ የምትወርዱ አላቸው። ሰራዊት ደግሞ አስከትተዋል። አይ አይ አይደለም አይደለም። እና ምንድን ነው ነገ ቅዱስ ዮሐንስ አፈወርቅ እመቤታችን ሊያመሰግናት ገና እኮ ነው ጥያቄው ሳይጠየቅ በዋዜማው ነው ሊያመሰግናት ስለሆነ ምስጋና ልንሰማ ነው ሄደን ቁስጥንጥንያ እየሄድን ነው ወደዚያ እመቤታችን ስትመሰገን ልንሰማ ነው። አይ አብሬያችሁ እንዳልሄድ ስለት አለብኝ ከበዓት አልወጣም። ግን አለ ሁለት ስራ ስሩልኝ። አንደኛ መርቁኝ፣ ደህና ዋላችሁ። ምን በሉኝ? መርቁኝ። ቅዱሳን ሊቃነ መላእክትን ግን አለ ስትመርቁኝ ነው እንግዲህ የወዳጅነት ነው። አሁን አንድ ሰው መርቀኝ ግን ስትመርቀኝ እንዲህ እንዲህ በል አይባልም። አረ ብዙ ጊዜ የፈለገው እኔ መርቅ ነው ይባላል አይደል? ግን ስትመርቁኝ አላቸው የተለያየ አድርጉት፣ ብዙ በረከት ለመሰብሰብ ነው። ቅዱስ ሚካኤል በምትመርቀኝ ቅዱስ ገብርኤል እንዳትደግመው። 12ቱም በተለያየ አይነት ምርቃት መረቁት። የሚገርማችሁ እዚህ አንዱ ምርቃት ክንፍ ያስወጣል። ከዚያ ሁለተኛው ምን አሉ? ከጌታዬ ዘንድ አማልዱ ለምኑልኝ፣ እናንተ ቁስጥንጥንያ ሄዳችሁ የምትሰሙትን ምስጋና እኔ ባቴ ሆኜ ልስማው አላቸው። እግዚአብሔር የመላእክቱን ልመና ሰምቶ ገለጠለት። ይሄ ምስጋና ሲመሰገን ዙሪያ ገባውን ማን አሉ? 12ቱ ሊቃነ መላእክት እሰግድ ለኪን ይሰማሉ። እሰግድ ለኪ ዋዛ እንዳይመስላችሁ። ከበው ሊቃነ መላእክት ይሰማሉ። ከዛ በኋላ አበው ምን ይላሉ? ቅዱስ ዮሐንስ አፈወርቅ መጨረሻ ላይ እኛ ከምንወደው እርሱም ከሚወደን ልጅሽ ኃጢአታችን ይቅር ይለን ዘንድ ለምኝልን ሲሉ ሊቃነ መላእክት ምን አሉ? አሜን በሉ እስቲ። ከዚያ በኋላ ወደ ሰማይ ምን እያሉ ሄዱ? እሰግድ ለኪ እሰግድ ለኪ እያሉ እዚያ ሄዱ በሰማይ እመቤታችን። ይሄ ቅዱስ ዮሐንስ አፈወርቅን ክብሩና እመቤታችን ያለውን ይናገራል። የመጨረሻው ግን ቅዱስ ዮሐንስ አፈወርቅ በዚያች ድሃ መበለት ምክንያት በግፍ ተሰዶ ካረፈ በኋላ በ35 ዘመኑ ፍልሰቱ ሆነ። ፍልሰቱ በሆነ ጊዜ ደቀ መዝሙሩ አዘነ። ሁልጊዜ እመቤታችንን ይለምናታል። እናቴ ሆይ ዮሐንስ አፈወርቅ በሰማይ እንዴት ነው ኑሮ? እሱ ንግስት ንጉስ አይል ትንሽ ትልቅ የለ፣ ለሱ ወሳኙ ነገር እውነት ብቻ ናት። ፊት አይቶ አያዳላ፣ ተጎድቶ ተጠቅሞ እያለ ይጸልያል፣ ሱባኤ ይገባል። አንድ ቀን እመቤታችን ነጥቃ በመልአከ እግዚአብሔር እጅ ወሰደችውና በገነት ያሉ ቅዱሳንን ሁሉ ስታስጎበኘው ከቅዱሳን ሊቃውንት ማህበር ቅዱስ ዮሐንስ አፈወርቅን አጣው። በጣም አዘነ፣ በጣም ተከዘ። ሲወጣ እመቤታችን ተከትላ አንተ ወዳጅ አለችው። አቤት። ከዚህ የሚገባ የለም፣ ከገባም አዝኖ የሚወጣ የለም። ምን ሆነን ያዘንክ አለችው። እመቤቴ ቃልሽ እውነት ነው፣ ግን እኔ ያላዘንኩ ማን ይዘን? መምህር የቅዱስ ዮሐንስ አፈወርቅን እኮ ከሊቃውንት መካከል አጣሁት፣ የት ገብቶ ነው? አይ እሱንም እንዳንተ ያለ ለባሴ ስጋ ገባሬ ንስሐ መቼ ያየዋል? ስጋን የለበሰ ዕለት ዕለት እየበደለ ንስሐ የሚገባ ሰው መቼ ያየዋል? በል ለትውልድ ምስክር እንድትሆን ያውልህ መንበረ ጸባዖት አለ። መንበረ ጸባዖት ቅዱስ ዳዊት፣ ቅዱስ ዮሐንስ አፈወርቅ ከካህናተ ሰማይ ጋር ሌሎቹም አሉ። አርእስተ አበው ከበው ቅዱስ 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 እያሉ ከዙፋኑ ስር ወድቀው የሚያገለግሉ ከዛ አሳየችው። ያ ነው ክብሩ አለችው፣ ብርሃን ተጎናጽፎ። ይሄ ቅዱስ ዮሐንስ አፈወርቅን ክብር ይናገራል። አሁን ወደ ማጠቃለያችን እንምጣ። በመላእክት ስራ እንድንፈርድ አታውቁምን የሚለው ቃል ቅዱሳን መላእክትን ከሰው ልጅ ጋር ለማወዳደር የተነገረ አይደለም። ዋና መጀመሪያ የተነገረበት ምክንያት ነው። ቅድም ንባቡ ሲነበብ ሰምታችኋል። እናንተ ሲጀመር ለምን ትጣላላችሁ? ደህና ዋላችሁ። ለምን እንጣላለን? ጠብ ከመጣ ማን ነው ሊያስታርቀን የሚገባው? ካህናት ወይስ ፍርድ ቤት? እንዴት ዋላችሁ? ካህናት ወይስ ፍርድ ቤት? በውኑ የካህናት ስልጣን እንኳን ከምድራውያን ባለስልጣኖች ከሰማያውያን መላእክት ይበልጣል አይበልጥም? ይበልጣል። ከካህናት ፊት ሄደን መታረቅ ሳለ ቅዱስ ጳውሎስ የሚነቅፈው እኮ ይሄን ነው። ያሳፍራል። ወንድም ወንድሙን ሄዶ በአሕዛብ ፊት ይከሰዋል። መዘባበቻ አባቶቻችን አሉ። እሁድ ጋብቻ፣ ሰኞ ጥላቻ፣ ማክሰኞ ፍቻ አሉ። ዛሬ በተክሊል ትዳር ያለሽ እፍ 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 ትያለሽ፣ ትጋቢያለሽ። እንደውም ይሄ ትልቅ ለጋብቻ ነው የተነገረ። ይገርመኛል፣ ይገርመኛል። ብን ብለህ እዛ ጋብቻ ተሯሩጠህ ትገባለህ። በመጀመሪያ ያንቀሸቅሽሃል እስከምትገባ ድረስ። መጥቶ ዲያቆን ጸልይልኝ ሚስት እንዲሰጠኝ ምናምን ይላል። አንተማ ጸልይ፣ እኔ ለአንተ ሚስት ምንድን ነኝ? እንዲያው እድሜ የገፋ እኮ። አትንቀዥቀዥ፣ ቀስ በል። ደግሞ ዝም ብለህ አታንጎላች። በጣምም ላግባ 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 አትበሉ። ደግሞ አላ ምን ሊያደርግ አትበሉ። ሁለቱም የሰይጣን ነው። ምንድን ነው የምትሉ? ወይኩን ፈቃድከ፣ ፈቃድህ ይሁን፣ አምጣ። ምንኩስናም እንደሆነ አምጣው፣ ጋብቻም እንደሆነ አምጣው። ያመጣዋል እግዚአብሔር በመንገዳችሁ ያመጣዋል፣ ያመጣዋል።
መጀመሪያ ትንቀሸቀሽ ትንቀሸቀሽ እና ከዛ በኋላ አባቶቻችን ይላሉ መጀመሪያ አግቡኝ አግቡኝ ኋላ አውጡኝ አውጡኝ ይላል። የእውነቴን ነው። እኔ እንደ ትዳር ጠዋት አባታችን ሲናገሩ ልብ ብላችሁ አልሰማችሁት ይሆናል እንጂ የዚህ ዘመን ትልቁ በሽታ ትዳር ነው። ወንድማችን ዳንኤል ክብረት የሚለው ነገር አለ። አሁን ያለው ትውልድ ከየት ነው የመጣ? ከሰማይ ነው። ደህና ዋላችሁ። አሁን ያለን እኛ ከሰማይ ነው የዘነብን፣ ከምድር ነው የፈለቅን። የማን ውጤቶች ነን? የተበላሸ ጋብቻ ውጤቶች ነን እኮ። ደህና ዋላችሁ። የዚህ ዘመን ትውልድ የምን ውጤት ነው? የተበላሸ ጋብቻ ውጤት ነው። የገማ ጋብቻ የወላጆቻችን ግማት ውጤቶች ነን እኛ። የኛ ግማት ውጤት እንግዲህ የወላጆቻችን ግማት ውጤት እኛ ከሆንን የኛ የግማታችን ውጤትም አይጣል አያሳይ ነው። ከዚያ ዘመን በፊት ይሸክፍ ነው። አስቸጋሪ ነው። ትዳርን ዓላማ አድርጎ የገባ ሰው ምክንያት እንዲህ አለችኝ፣ እንደዚህ አለኝ፣ እንደዛ አደረገኝ፣ እንደዛ አደረገኝ፣ እኔ አልወልዳለች እንደዚህ። ወንድሜ እህቴ፣ የትዳርን ክብር እወቅ። የትዳርን ጸጋ፣ ሀብት፣ ረድኤት እንወቅ፣ እናስተውለው። እና እኔ ይገርመኛል። አንድ ፍርድ ቤት ዳኛ ጓደኛ አለን። ቢነግራችሁ ትገረማላችሁ። ከአብዛኛው የፍርድ ቤት case ፍቺ ነው። ደግሞ ማን ነው የሚበዛው? ኦርቶዶክሳውያን። አንድ ጊዜ የሆነ ጥናት እያየሁኝ በአንድ ወረዳ ብቻ በአንድ ዓመት ውስጥ 320 ምናምን ሰዎች ጋብቻ ፈተዋል። በአንድ ወረዳ ነው እንግዲህ ሰሜን ጎንደር የሚባለው ውስጥ ስንት 20 ምናምን ወረዳ እንዳለ ታውቃላችሁ። አባዙትና በአመት ስንት ሺህ ጋብቻ ነው የሚፈታው? አንዳንዴማ ከሚደረገው የሚፈታው ይበዛል። ደግሞ እግረ መንገዱን የጋብቻ ነገር ከተነሳ እስኪ አንድ ነገር ጣል ላድርግ። የተጋባችሁበትን ቀን ታከብራላችሁ አሉ። ደግሞ የልደቱ ሲገርመን ዛሬ ፌስቡክን እያያችሁት ነው አይደል? ኧረ እሱ ልደት አይወድም ነው። እኔ ልደት አይወድም አይደለም፣ ግን በቅጥ እናድርገው ማለት አንድ ክርስቲያን ልደቱን ሲያከብር ሁለት ነገር ማስታወስ አለበት። አንደኛ የአሕዛብ ልማድ ነው። አሕዛብ ልደታቸውን የሚያከብሩበት ወደ መከራ ወደ ፋይድ፣ ምክንያቱም ተስፋቸው ምድራዊ ነው። እኛ ተስፋችን ሞታችን ነው፣ ልደታችን ነው፣ ሞታችን ነው። እንዴ ወደ ምድረ ፋይድ የመጣሁበትን ወደዚህ መከራ ዓለም ስትመጣ እየገለፈጥክ እየሳክ ነው እያለቀስክ ነው የመጣ? እያለቀስክ የመጣበትን ምን ብለን የምታከብረው ታዲያ? አንድ እሱ ስህተት ነው። ሁለተኛ ነገር በእውነት የአንተ ልደት የሚከበርልህ ምን ሰርተህ? ሁልጊዜ ደጋግሜ እላለሁ የሁላችንም ታሪክ ምን አይነት እንደሆነ እስቲ በድጋሚ ላስታውሳችሁ። እኔ በሉ ተወለድኩ፣ ስበላ ኖርኩ፣ ሞትን አያምጣ እንጂ እዚያ በኋላ ምንድን ነው ሞትኩ ነው። ሁሉ ስትበላ አይደል የኖርክ፣ ዝም ብለህ ቁጭ ብለህ መብላት ነው። ምን የሚጻፍ ታሪክ ኑሮ ነው? ምን ሰርተህ ነው አንተ ልደቴን አክብሩልኝ happy birthday HBD ምናምን የምትባል? መቼም ዛሬ ያያችሁትን አይታችኋል። እያየሁ ገርሞኝ ነበር። ግን መቼስ አመሰግናለሁ አመሰግናለሁ በፈረንጅኛው thank you thank you እያላችሁ ማለፍ ነው። ምን ሙያ ሰርተን ነው መልካም። እንዲያውም አንዳንዶቹ እንኳን ተወለድክ አይደለም ተወለድክልን። ማን ነው ለእናንተ የተወለደ? ዋ እንደዚህ የሚባሉ እውነተኛ አባቶች ናቸው፣ የእግዚአብሔር ሰዎች ናቸው። ዝም ብለህ መድረክ የሚለፈለፈውን ሁሉ እንኳን ነገ እኮ የሚገርማቸው አንድ ጥፋት ብናጠፋ ምን ሊሉ ነው? ኧረ የጨምላቃ ነው የሚሉ እኮ። ከዚህ አልፎ ደግሞ አንዳንድ ሰው ቤት ድግስ ተብሎ እንጥር ምንድን ነው ጉዱ ዝክር ነው ብዬ ስሄድ ዛሬ እኮ ከተጋባን የኔ ያህል ዓመታችን ነው። ይሄ የእኛ ነው የፈረንጅ ልማድ ነው? እንዴት ዋላችሁ? የእኛ ነው የፈረንጅ ልማድ ነው? ፈረንጆች የጋብቻ ዓመታቸው የሚያከብሩት ለምን እንደሆነ ታውቃላችሁ? አንድ ዓመት መቆየታቸው ተአምር ስለሚሆንባቸው። ምክንያቱም አሜሪካን ውስጥ ብትሄዱ እኮ ከጋብቻዎች መካከል 75፣ 80፣ 90% እኮ ፍቺ ነው፣ ፍቺ ነው። አሁን ኮሮና ቫይረስ ብዙ ህፃናትን ችግር ውስጥ የከተተ በዚህ ምክንያት አይደል? አንድ ጥናት በሚቀጥለው ሳምንት ጊዜ ካላጠረኝ ላመጣላችሁ ይችላል። በጣም የሚያሳስብ ጥናት። አንድ ዓመት በጋብቻ ምኑን ነው የምታከብረው? እኔ እኮ የሚገርመኝ ነገር በቃ ተጋባ አይደል? በአመቱ ምኑን ነው የምታከብረው? ይሄ እኮ ጣዖት ነው ራሱን ችሎ። እንዲሁም እኮ የሚገርማችሁ አንዳንድ ሰው ስላላደረጋችሁ ደግሞ ሊወቅሳችሁ ይመጣል። ትልቅ የሚባል ሰው መጥቶ እንዴት አንተ ትልቅ ሰው አይደለህ እንዴት ይሄን አታረግም? ደንቆሮ አሉ አለቃ ገብረሐና የምትለው የዛን ጊዜ ነው። ሰዎች እኮ የሚገርማችሁ ነገር ልማዳቸውን ከስርዓት በላይ እንዴት እንደሚጠነቀቁለት፣ እኛ ለስርዓታችን አንጠነቀቅም። አሁን ትናንት አንድ ሰው ቤት ላይ የሆነ ሕፃን ልጅ የብር አምባር አስሯል። ሕፃን ነው ገና፣ እንደውም ቦቆቅላ ነገር እንደው ገና 2-3 ወር ይሆነዋል። እና ገርሞኝ እንዲያው በልጅነቱ የጌጥ ምን ያደርግለታል ብዬ ስለ ኧረ ጌጥ አይደለም። የሚገርማችሁ እኮ እዚህ ጉባኤ ተማሪ ናት ያን ያሰረችው። እና ምንድነው ስላት እንዲጠብቀው ነው። ብር መቼ ወዲህ ነው ደግሞ ሰው የሚጠብቀው? ክርስቲያን ነች ግን ኧረ በጣም ስንት ትልቅ ሰዎች የሚናገሩትን ነገር እንዴት እንደዚህ ትላለህ? እስቲ እንደው በሞቴ እንደው ሃይማኖቱን ተውትና ትንሽ ሰልጠን እንበል እስቲ። ብር ይጠብቃል? ወርቅ ይጠብቃል? እንዲያውም ያስመታሃል። ለምን? ከትልልቅ ኃጢአቶች መካከል አንደኛው ትውዝፍት ነው አይደለም? ምንዝር ጌጥ፣ ወርቅ ብር ማሰር አይደለም? ለአጋንንት ያስመታሃል። እንዲያው ፍቱ አልኩኝ፣ አልሰማኝ ስሉ በጥሼ ወርውሬው ነው የመጣሁት። ትልቅ ቢሆን አልበጥሰውም፣ ለሕፃኑ ስል በጥሼ ወርውሬው ነው የመጣሁት። አማራጭ የለም። እናስተውል። አንዳንዴ ስርዓቱን ዝቅ ልማዱን ከፍ እናደርገዋለን። በእውነት እና ምንም ነገር ቢፈጠር ቅዱስ ጳውሎስ በካህናት ፊት በቅዱሳን ፊት ተፋረዱ፣ ተነጋገሩ፣ ታረቁ፣ ወደ ምድራውያን ወደ አሕዛብ ፍርድ ቤት አትሂዱ ነው ነገሩ። እግዚአብሔር ግን ቅዱሳኑን እንደ ቅዱስ ዮሐንስ አፈወርቅ አክብሮ ክብራቸውን እንዲህ ገልጧል። ሌላ ዛሬ አባታችን ቅዱስ ተክለ ሃይማኖት። ደህና ዋላችሁ። ለተክለ ሃይማኖት ጻድቅ መጠነ በዝኀ ሕማሙ ትዌድሶ፣ ቅድም ሰምታችኋል አልቀለም ትዌድሶ። እስቲ በሰንበት ተማሪው ዜማ ደግሞ እንበላት። በሥላሴ ወላዲተ አምላክ እግዚአብሔር ባከበራቸው ቅዱሳን ስም በጋራ እንዘምር። ለተክለ ሃይማኖት ጻድቅ መጠነ በዝኀ ሕማሙ፣ ለተክለ ሃይማኖት ጻድቅ መጠነ በዝኀ ሕማሙ ትዌድሶ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ። እስመ በውስቴታ እስመ በውስቴታ ተገብረ ፍልሰተ ሥጋሁ ወዐጽሙ ሥጋሁ ወዐጽሙ እስመ በውስቴታ ተገብረ ፍልሰተ ሥጋሁ ወዐጽሙ ትዌድሶ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ ገዳሙ። ኢየሱስ ክርስቶስ ኢየሱስ ክርስቶስ እንተ ቀደሳ በደሙ፣ ኢየሱስ ክርስቶስ እስመ ቀደሳ በደሙ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ ገዳሙ። እምነ አድባራት ኩሎን እምነ አድባራት ኩሎን ዘተለዓለት በስሙ፣ እምነ አድባራት ኩሎን ዘተለዓለት በስሙ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ ገዳሙ፣ ትዌድሶ ደብረ ሊባኖስ ገዳሙ። ስለ ዝማሬው አባታችን ቅዱስ ተክለ ሃይማኖትን የሰጠን ወላዲተ አምላክን ለድነት የሰጠን አምላከ ቅዱሳን ስሙ የከበረ የተመሰገነ ይሁን።
እንግዲህ ለተክለ ሃይማኖት ጻድቅ መጠነ በዝሃ ሕማሙ፣ አባታችን ቅዱስ ተክለ ሃይማኖት ስሙን የሚጠራ አንደበት እንደምን ያመልጥ፣ እንደምን ይከብር። የአባታችን ተክለ ሃይማኖትን ጸጋ ማወቅ ከፈለጋችሁ ጥቂት ከፍቅራቸው ማዕር ትንሽ መቅመስ፣ ከገድላቸው ትንሽ። ደብረ ሊባኖስ ሄዳችሁ ደግሞ ገርማችኋል። ስታዩት ከተማውን አላል ደብረ ሊባኖስ፣ ጸጋው ግን እንዳለ የጥንቱ በቃ የበረሃነት ጸጋው እንዳለ። ደብረ አስቦ ላይ አባታችን 29 ዓመት ይኖሩበት፣ ደብረ ኤላም መካከል፣ ደብረ ሊባኖስ እታች፣ ደብረ ብፁዓን ደግሞ ወዲያ ታች ወርዶ የአቡነ ሀብተ ማርያም ጸጋው ሀብቱ ክብሩ ድንቅ ነው። የአባታችን ተክለ ሃይማኖት ዛሬ ፍልሰታቸው ነው። ለዚያን ለተክለ ሃይማኖት ጻድቅ መጠነ በዝሃ ሕማሙ፣ የቅዱስ ተክለ ሃይማኖት መከራው ጭንቁ በበዛ መጠን ትዌድሶ ደብረ ሊባኖስ ገዳሙ፣ ገዳሙ ደብረ ሊባኖስ አፍ አውጥታ ትመሰክራለች ዛሬም ድረስ። በነገራችሁ ላይ በደብረ ሊባኖስ ዛሬ ደረቅ እንጨት አይነድም። በተፈጥሮ ስርዓት ደረቅ ነው እርጥብ ነው የሚነድ? ደረቅ ነው አይደለም? ደብረ ሊባኖስ ግን ደረቁ አይነድም። የሚነድ ምኑ ነው? እርጥቡ ነው የሚነድ። ትዌድሶ ደብረ ክብሩን ትገልጣለች። እማይድን የለም። የሚገርማችሁ ያን ዳቤ ሲጋግሩበት የዋሉትን ከሰዓት አካባቢ ሄደን ስንሞቅ አንድ ልጅ ቁጭ ብሎ ይሞቃል። እንደው ፈረንጅ ሀገር እንደመጣ ያሳውቃልና አንድ ወንድሜ እዛ የሚኖራለና ሲነግረኝ ምን አለ፣ ይሄ ልጅ ልምሾ ነው፣ እጅ እግሩ አይሰራም የነበረ፣ አሜሪካን አለ የሚባል ሕክምና ተሞክሮለት አይድንም ተብሎ ሲቀር ወላጆቹ ተክለ ሃይማኖት አለልን ብለው ደብረ ሊባኖስ አመጥተው አስቀምጠባችሁ ትታችሁት ሄዱ አሏቸው። ምንም አያደርጉለትም። ወስደው እሳት ያሞቁታል። ያን ዳቤው የሚጋገርበት እርጥብ የተጋገረበትን በመሞቅ ብቻ እጅ እግሩ ተፈቶ ቁሞ ሲሄድ አይቼዋለሁ በዓይኔ። ትዌድሶ ደብረ ሊባኖስ ክብሩን ትገልጣለች። ደብረ ሊባኖስ በነገራችሁ ላይ ለኢየሩሳሌም ካልዕታ ነው የሚለው። በተለይ ገድለ አቡነ ሀብተ ማርያም ላይ ስትመለከቱት በቀዳዳ አሳየኝ ይላል። ድንቅ የሆነች ሀገረ መላእክት ይህች ማናት ብዬ ስል አንደኛዋ ኢየሩሳሌም፣ ሁለተኛዋ ደብረ ሊባኖስ ናት። አጽመ ቅዱሳን የሞላባት ማን እንደ ደብረ ሊባኖስ። በእርግጥ ድንቅ ነው። ዋልድባንም ሲናገሩት በራሱ እጹብ ነው። ምን ንጽጽር አለው? ማህበረ ሥላሴ እጹብ ነው። ጎን ተክለ ሃይማኖት እጹብ ነው። ሌሎች ገዳማትም እጹብ ናቸው። ደብረ ሐዊ ቅዱስ ያሬድ እጹብ ነው። ሰሞኑን ሄደዋል ወንድሞቻችን። እና የአባታችን የደብረ ሊባኖስ ክብሩን ደብረ ሊባኖስ ትገልጣለች። እስመ በውስቴታ ተገብረ ፍልሰተ ሥጋ ወአጽሙ። መጀመሪያ ከአስቦ ኤላም፣ ከኤላም ደብረ ሊባኖስ ፍልሰቱ ሲደረግ ትዌድሶ ደብረ ሊባኖስ ገዳሙ፣ ደብረ ሊባኖስ እያመሰገነችው ነበረ። ኢየሱስ ክርስቶስ እንተ ቀደሳ በደሙ፣ ኢየሱስ ክርስቶስ በከበረ ደሙ የቀደሳት ናት። ስለዚህም ደብረ ሊባኖስ ተክለ ሃይማኖትን ታመሰግናለች። እምነ አድባራት ኩሎን፣ ኩሎሙ አይደለም ኩሎን በሴት አንቀጽ ዘተለዓለት በስሙ፣ በአቡነ ተክለ ሃይማኖት ስም ከገዳማት ሁሉ ስሟ ከፍ ከፍ ብሏል። ስለዚህም ትዌድሶ ደብረ ሊባኖስ ታመሰግነዋለች። ፍልሰቱ በ56ኛ ዓመት፣ እረፍቱን ከቆጠሩ በ57ኛ ዓመት በአባ ሕዝቅያስ ወራሴ መንበሩ 12ቱ ንቡራነ እድ መካከል አንድ ሁለቱ አርፈው ሳሉ ሌሎቹ አባቶች መጥተው ድንቅ በሆነ ተአምራት የአባታችን ተክለ ሃይማኖት አጽሙ ፈለሰ። ከሁሉ በላይ የሚያስገርም ነገር በኋላ እነግራችኋለሁ እና ጠዋት ሲናገሩ ሰምታችኋቸዋል። የአባታችን አጽሞ ሲያልፉ የአባታችን አጽም ተከስክሶ መሬት ላይ ወደቀ። ማለት ደቆ አልቆ በሕይወተ ሥጋቸው አልቋል። አጥንት እኮ እንደምታውቁት ብዙ ጊዜ ይቆያል። አልቆ ደቆ በተጋድሎ በተጋድሎ። ታዲያ ፍልሰታቸው በተደረገበት ዕለት ቅድም ብዙ ተአምራት ሲናገሩ ሰምታችኋል። እግሩ የተሰበረው እንዴት እንዳዳኑት ብርሃኑን። በነገራችሁ ላይ የፍልሰታቸው ቀን ብቻ አይደለም፣ በዓመት በዓመት ግንቦት 12 ዛሬ እንጃ እንጂ ሌሊት አበው በተሰበሰቡበት መካከል ዝም ብሎ ማኅቶት ሳይበራ ዝም ብሎ ነው የሚቀመጥና አባታችን ተክለ ሃይማኖት መጥተው ቦግ አድርገውት ይሄዱ ነበረ። ለረጅም ጊዜ እንደዛ ያደርጉ እንደነበረ አባቶቻችን ይነግሩናል። እኔ እንኳ ለዚህ እድል አልበቃሁም። ያው ባዘቦትም ቀን ስለሆነ ብዙ ጊዜ የምንሄደው። ገዳማት ስለመሄድ የሚቀጥለው ሳምንት እግዚአብሔር ከፈቀደ እንነጋገራለን። ብዙ ግድፈቶች እያየን ስለሆነ እና የአባታችን ተክለ ሃይማኖት እሱ። ከዚያ ውጭ ግን ዛሬ አርኬውን ተመልክታችሁት ከሆነ የአባታችን ተክለ ሃይማኖት ሰላም እብል አልዒልየ ቃለ፣ ቃሌን ከፍ ከፍ አድርጌ በፍልሰተ አጽሙ ዘገብረ ተክለ ሃይማኖት ኃይለ፣ አጽሙ በፈለሰበት ጊዜ ድንቅ ተአምራትን ለሰራ ለተክለ ሃይማኖት ቃሌን ከፍ አድርጌ መሰክራለሁ። እኂዛ በእዴያ ኅብስተ ተዝካሩ ብሱለ፣ ለመታሰቢያው ለፍልሰቱ ተብሎ ዳቦ ተጋግሯል። ህብስት ያን ይዛለች። ሶበ ገሰሰት ብእሲት አይና ጽሉ ለምነ ብርሃኑ አድመሃት ብርሃነ ጽዱል ይላል። ያን ህብስቱን በነካችበት እውራን አይኖቿን ብትነካቸው ቦግ ብሎ በሩላት። ተክለ ሃይማኖትን የማያደርጉት ያለ አይነ ልቡናችን ያብሩልን። እኔ በነገራችሁ ላይ የእግዝእትነ ማርያምን፣ የቅዱስ ዳዊትን፣ የአቡነ ተክለ ሃይማኖትን እንደዚህ ቅዱሳንን ፍቅር ካልቀመሳችሁት ካልቀመስነው በቀር አናውቀውም። ለዚያ ነው ቅዱስ ዳዊት ጣዕሞ ተአእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ የሚያውቅ ማን ብቻ ነው? ማን ብቻ ነው? የቀመሰው ብቻ ነው። የቅዱሳንን ፍቅር የሚያውቅ የቀመሰ ብቻ ነው። የእግዝእትነ ማርያም ፍቅር የሚያውቅ የቀመሰው ብቻ ነው። እና አባታችን ተክለ ሃይማኖት ፍልሰታቸው ሲደረግ ድንቅ ድንቅ ተአምራት ሰርተዋል። የአባታችን ተክለ ሃይማኖት በረከት ይደርብን። የአፈወርቅ ጣዕሙ መዓዛው ይደርብን። ዛሬ ሶስተኛው እናታችን ቅድስት ክርስቶስ ሰምራ፣ ሰምራ ክርስቶስ ዛሬ ቃል ኪዳኗ ነው። ቃል ኪዳኗ ነው የምታስምርበት። ላመነ ለሚያምን ሁሉ፣ ለሚያምን ሁሉ ሁሉ ይትከሀል ለዘየአምን ብሏል መጽሐፍ። ለሚያምን ሁሉ ይቻላል። እኛ ማመንን በአማላጅነቷ እንላለን። ከገዳሟ ከጥንት ስንሄድ ሰምራ ክርስቶስ እምነ ሰአሊ ለነ፣ ለምኝልን እናታችን ቅድስት ክርስቶስ ሰምራ። እና አንድ ዘመን ላይ ክርስቶስ ሰምራ እናታችን ልናከብር ሄድንና በጣም ብዙ ሰው ተረግሞ ተመለሰ። ደህና ዋላችሁ። ክርስቶስ ሰምራ ለማክበር ገዳም ለማክበር ከሚሄደው ሰው በጥቂት ግምት እስከ 80% ተረግሞ ነው የሚመጣ። በተለይ ቅድስት ክርስቶስ ሰምራ የሚሄድ ሰው አብዛኛው ሰው ታውቁታላችሁ፣ ለመዝናናት ነው የሚሄድ። Takeaway ዶሮ ሁሉ እየተሰራ ነው የሚኬድ፣ እናውቃለን ብዙ። እና አንድ ቀን አንድ እግዚአብሔር ሰው ሲናገር ሰምቻለሁ። የመጣውን ሰው አብዛኛውን መላእክት በረቂቅ ስልጣን ገርፈው ነው የመለሱት። አንድም በረከት ያገኘ ሰው አልነበረም። እና በዛ ዓመት ላይ አይታችሁ ከሆነ ቅድስት ክርስቶስ ሰምራ ታቦቷ ወጥቶ ታች ስጋው ደግሞ ከተፈተተ በኋላ እቱ በሰላም ሲባል ግር ብሎ ሰው የገባበትን አታዩትም። ቤቱን ማለት ነው ሩጫ አይውልም። በዚያው በክብረ በዓሏ ቀን አይውልም። እና እንደ እግዚአብሔር ሰው አገኘኝና ና ብሏል። ምንድን ነው ስለው እንዳትሄድ ትኬት ቆርጫለሁ፣ ይከስራል፣ ይክሰር እና በእግሬ ልሄድ። አዎ በእግር ትሄዳታለህ። ለምን? እሱን ኋላ ታይና አንተ ትወስናለህ። ይቆጭህም እንደሆነ በእግር መሄድህ ኋላ ትወስናለህ አለ። እሺ ዋልኩኝ። ኋላ ማታ የቅድስት ክርስቶስ ሰምራ ከሰማይ የወረደላት መስቀል ከች ወጣ። አባቶች ይዘውት ወጡ። አየን። ጽዋው፣ ጻሕሉ፣ ህብሩ ልዩ የሆነ ምድራዊ ነገር አይደለም። ምድራዊ ብዙ ነገሮችን ያው በሳይንሱ በምኑ ብዙ አይተናል። ሲገርመንስ የእናታችን የቅድስት ክርስቶስ ሰምራ ስጋዋ ከ400 ምናምን ዓመት በኋላ ለመጀመሪያ ጊዜ ፍልሰት እየተደረገ ለካ ለዛ ነው ቆያሉ። ሌሊት 6 ሰዓት ላይ አካባቢው ብርሃን ፈሰሰ ብታዩት። እዚያው ቦታ ጥቂት ሰው ነው ያለው እና ስጋዋን ይዘው ሲያልፉ እዚያው ቁመን ነበር። እንግዲህ የጻድቃንን ስጋ በጣም እኔ በሕይወቴ እንደዛ አይነት የእድለኝነት ቀን አይቼ አላውቅም። ያን ያደረገውን ሰው ይኸው እድሜ ልክ እኔ እግዚአብሔር ሰው ነው፣ የኔን ምርቃት አይሻም። ይሄ ከሆነ ዛሬ 14ኛ ዓመቱ ነው፣ ስመርቀው እኖራለሁ። እግዚአብሔር በእውነት የእግዚአብሔር መንግስት አበጋዝ ያድርገው። ትልቅ ሰው ነው፣ የኔን ምርቃት አይሻም፣ የእግዚአብሔር ሰው ነው። ግን በጣም ስገረምበት እኖራለሁ። በጣም እንዲህ ያለ ነገር የእናታችን ርኅራኄ ልቦና። በነገራችሁ ላይ ቅድስት አርሴማን በጣም ነው የምፈራት። ትቆጣለች፣ ግን ደግሞ መሐሪ ናት። ግን ትቆጣለች። ተቆጣለች ማለት ምንድን ነው? ቅድም ሰምታችኋል አይደል? የሚቆነጥጡ ሲወዱ ነው ሲጠሉ ነው? ሲወዱ ነው። ለዛ ምክንያት ቆጣ ትላለች። ግን የምትቆጣ ያው የሚቀርባትን ነው። ክርስቶስ ሰምራ ደግሞ ርኅራኄው በጣም የበዛ ነው። በጣም ይሄ ስላችሁ ሁለቱም ከፈለጉ ይቆጣሉ፣ ከፈለጉ ይራራሉ። ግን እንዲያው እግዚአብሔር መገለጫ ያደረገውን ነገር ነው የምነግራችሁ። እናታችን ቅድስት ክርስቶስ ሰምራ፣ ሰምራ ክርስቶስ ርኅሩህ ናት። ፈጽማ ማትጨክን። ለነገሩስ ለሰይጣን ለምናለች እንኳን ለኛ ለሚወዳት ፍቅሯ ላደረበት። በእውነት ዛሬ ቃል ኪዳኗ ነው። የኪዳኗ በረከት ይደርብን። ዛሬ 962 ዓመት በዚህ ዓለም የኖረ የቅዱስ ሄኖክ አባት የመላልኤል ልጅ ያሬድ ዓመታዊ የዕረፍት በዓሉ ነው። ቅዱስ አባት አባ አብርሃም በጎንደር ዘመን የነበሩት የደብረ ሊባኖስ እጨጌ ጻድቁ አቡነ አብርሃም የተክለ ሃይማኖት ልጅ አባ ሕዝቅያስ፣ ሚናስ፣ እስጢፋኖስ፣ አጼ እስክንድር ንጉሠ ኢትዮጵያ፣ እነ ቅዱስ ዕንባቆም፣ ሌሎቹም ቅዱሳን ዛሬ ቤተክርስቲያን ዓመታዊ በዓላቸውን አክብራለች። ዛሬ ሌላኛው ትልቁ በዓል ግን ቅዱስ ቄርሎስ መንፈሳዊና ቅዱስ ዕፀ መስቀሉን አንድ ላይ ያከበርንበት ነው። ቅድም መስቀል ብርሃን አልን አይደል? በሌላ ዜማ አሁን ደግሞ አንድ ጊዜ ብቻ መስቀል ብርሃን መዝሙሩን ታውቁታላችሁ፣ በመዝሙር ሲሆን እሱን አንድ ጊዜ እንዘምርና እንጨርሳለን። በቅድስት ሥላሴ ወላዲተ አምላክ በእመ አምላክ እግዝእትነ ማርያም በቅዱስ ዕፀ መስቀሉ እግዚአብሔር ባከበራቸው ቅዱሳን ስም በጋራ እንዘምር። መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን፣ መስቀል ብርሃን ለኩሉ ዓለም፣ አይዟችሁ፣ መሰረተ ቤተ ክርስቲያን ወሃቤ ሰላም መድኃኔ ዓለም መስቀል መድኅን ለእለ ነአምን፣ ወሃቤ ሰላም መድኃኔ ዓለም መስቀል መድኅን ለእለ ነአምን። ቅዱስ ዕፀ መስቀሉን ለመዳን የሰጠን አምላከ አበው ስለ ዝማሬው ስሙ የተመሰገነ ይሁን። መስቀል ብርሃን ለኩሉ ዓለም፣ ለዓለም ሁሉ ያበራ ቅዱስ ዕፀ መስቀል ነው። መቼ? ዛሬ። የት? ኢየሩሳሌም፣ ልዩ ስፍራው ጎልጎታ ላይ። እስከ ከደኖ ብርሃኑ ለብርሃነ ፀሐይ እንዳለ መጽሐፍ የፀሐይን ብርሃን የመስቀሉ ብርሃን ሸፈነው። በቅዱስ ቆስጠንጢኖስ እንደታየ በቅዱስ ቄርሎስ መንፈሳዊ ዘመን በአራተኛው ክፍለ ዘመን ሁለተኛ አጋማሽ ላይ ቅዱስ ዕፀ መስቀሉ በሰማይ ታየ፣ ክብሩን ገለጠ። የፀሐይ ግርዶሽ እያልክ ትጓጓለህ። መስቀሉን ለማየት ነው መጓጓት። መስቀሉን ይህንን ያየ ቅዱስ ቄርሎስ በዓል ሰራለት። መስቀል ብርሃን ለኩሉ ዓለም፣ ለዓለም ሁሉ ብርሃን የሆነ ቅዱስ ዕፀ መስቀሉ ነው። መሰረተ ቤተ ክርስቲያን፣ የቤተ ክርስቲያን መሰረት ነው። ወሃቤ ሰላም መድኃኔ ዓለም፣ በመስቀሉ ሰላምን የሰጠ መድኃኔ ዓለም ነው። መስቀል ለነአምን መድህን፣ ለምናምንበት ሁሉ መስቀል መዳኛ ነው፣ አዳኝ ነው። በዕፀ መስቀሉ ይጠብቀን። የቅዱስ ዕፀ መስቀሉ በረከት ይደርብን። ይህንን ካለን ዘንዳ የሳምንቱን ቅዱሳን እናንሳና በስም ደረጃ እንጨርስ። ዛሬ 12 ከሆነ ዘንዳ በ4 ነው አልተገናኝተን የነበረው። ግንቦት 5 ቀን፣ ግንቦት 5 ቀን ታላቁ ነቢይ ቅዱስ ኤርምያስ ለወገኖቹ የሚያለቅስ ርኅሩህ የዋህ የእግዚአብሔር ሰው 70 ዘመን ያለቀሰላቸው ስላለቀሰላቸው ፈንታ በድንጋይ ወግረው ነው የገደሉት። ቅዱስ ኤርምያስ ነቢየ ብካይ፣ ነቢየ ሰቆቃው ቅዱስ ኤርምያስ በረከቱ ይደርብን። በ6 አባታችን ቅዱስ መቃርስ ዘመሚት ጉንዳን ገደለ። ደህና ዋላችሁ። ጉንዳኑንማ በፍሊት ስታንጫጫው አይደለም ምትውል። ወይኔ ነፍስ አጠፋው አለ። አጠፋው። ምን ንስሐ ይግባ? ለንስሐ አባት ወደ ቢነግራቸው ኧረ አንተ ደግሞ ምን ነካ ደግሞ ለጉንዳን ነው የሚባለው አይደል? ግን በጉንዳን የጀመረ ሌላ ያደርሳል። ሁሌ እኮ እላችኋለሁ አይደል? እንስሳትን ስታርዱ፣ በግም ዶሮም ስታርዱ በጭካኔ አትረዷቸው። ሰው ማረድ በእንስሳት ነው የሚጀመር። እዛ ነው የምትጀምረው። ጭካኔው እንስሳት ላይ ነው የምትጀምረው። ኋላ ንስሐው እንዴት እንዳደረገ ታውቃላችሁ? ወደ ዱር ገባና ወንዝ ዳር ላይ የጉንዳን ጉድጓድ አየ። ይሄ ትልልቁ ጉድጓድ ጉንዳን ያለበት፣ ልብሱን አውልቆ ጉድጓዳቸው ውስጥ ገባ። ቅጡኝ አላቸው። 6 ወር የላይ ቆዳውን ገፈው በሉት። ስጋው ተነታትፎ ነው ገዳሙ የተመለሰ። ይሄ አሁን ለመናፍቅ ለዚያ ጅላጅል ሞኝነት ይመስለዋል። አዎ ያቺ የእግዚአብሔር ፍጥረት ናት፣ ሕሊና ካለ። እሱ ብቻ አይደለም። መንገድ ሲያልፍ አንድ ቀን ጅብ መጣች፣ ልብሱን ይዛ ጎተተችው። ምን ፈልገሽ ነው ብሎ ተከተላት። ከጉድጓዱ ልጆች ሶስት ልጆቿን አወጣ። ቁጭ ቁጭ ምንድን ነው ብሎ ሲያይ አይናቸው ጠፍቷል። አይነ ስውር ናቸው። አይ እቺ ጅብ ያላት ልብ ያለው ሰውን ዛሬ አለ። አይ ጉድ ገርሞታል እሱ። ጌታ ምን ብሏል? በዮሐንስ ወንጌል 14:12 ላይ እውነት እላችኋለሁ በእኔ የሚያምን እኔ የምሰራው እሱ ይሰራል። በዮሐንስ ወንጌል ምዕራፍ 9 ላይ ጌታችን በምራቁ ምን ፈጥሯል? አባታችን ምትፍ ብሎ አይን ኳለላቸውና ብልቅ ብልቅ ላይ ናቸው። የእናታቸውን ጡት እየጠቡ ሄዱ። በዚህ ቢያበቃ አንድ ነገር ነው፣ ግን ያስገርማል። ያቺ ጅብ በግ ታድንና ስጋውን ቅርጥፍ አድርጋ ተበላና ቆዳውን እየጎተተች ያመጣ እንካ አለች። ምንድን ነው አላት መልአከ እግዚአብሔር። ሰው ነው ውለታ የሚረሳ፣ እንስሳት ውለታ አይረሱም። የልጆቿን ዓይን ስላበራ አጎዛ የምተኛበት የለም ብላ ነው። አባታችን ባዶ አፈር ላይ ነው የሚተኛው። ያን ተቀብሎ በእድሜ ዘመኑ ለዚያች ጅብ መልአከ እግዚአብሔር ተኛበት ብሎ እዚያች ቆዳ ላይ ይተኛ ነበር። ይሄ ቅዱስ ሰው ተጋድሎ እጅግ እጹብ ነው፣ እጅግ እጹብ ነው። እንዲያውም ምናልባት መልክዐ ቁርባን ተረፉን ተምራችሁት ከሆነ መልክዓ ቁርባን እንግዲህ ብዙ አይነት ነው። የጎንደር የሚባል ቀለም አለ፣ እንደገና ተረፍ የሚባል በየደብሩ አለ። እና አንዱ ኢታስተማስልዎ ለቁርባን ከመ ኅብስት ራቆ አኮኑ ስጋ መለኮት ዘይትላጸቆ መቃርዮስ አብ እበየ ቁርባን ላጠይቆ ድኅረ ተወክፈ በአሚን እንበለ ያብእ ናፍቆ ዓመታተ 60 ኢተፍአ ምራቆ ተብሏል። ገዳም ሲገባ ንስሐ ገብቶ ቆረበ። 60 ዓመት ምራቅ አይተፋ አይታጠብ። ለምንድን ነው የማታጠብ ሲሉ ቆርቤ እያለ አንተ ትደውልና እንዲያው ዲያቆን ሌሊት ተነስቼ ብታጠብ ምን ይመስልሃል? ምን አንቀሸቀሸ? 24 ሰዓት ብትቆይ ምን ይላል? እህቶቻችን በነገራችሁ እግረ መንገዱን እዚህ ላይ ልንገራችሁ፣ እናንተ ስጋውን ደግሞ 9 ሰዓት እንኳን ተቀብላችሁ ቢሆን ጠዋት ላይ ተነስታችሁ መታጠቡ ያው አይከለከልም ለእናንተ። ምክንያቱም ለእናንተ ጠዋት ስትነሱ ህጽበቱ የተፈጥሮ ስለሆነ፣ ወንዱ ግን ምን አንቀሸቀሸ፣ ምን አኳኳለ? እጅ ላይ ውሃ እርግፍ እርግፍ አድርገህ ይሄ ምናምን ጥርግርግ አድርገህ ውጣ በቃ። ምን አለ? እኔ በጣም ይገርመኛል። አሁን እዛ መቃብር ቤት ምናምን ስንኖር ዲያቆናትን ጠይቋቸው፣ ፊታችን እኮ በሳምንት በሁለት ሳምንት አንዴ ነው የምንታጠበው። ግን ያንተና የኔ ፊት የንጽህና ልዩነት አለው? 40 ጊዜ ስለፈተከው ምን ያደርጋል? በቃ እርግፍ እርግፍ አድርገህ ብስብስ ነው። በሌላ ቀን አትታጠቡ አይደለም፣ ግን በተቀበል ቀን እናክብር። ይሄንን አደረገ አባታችን ቅዱስ መቃርስ፣ የታላቁ መቃርዮስ ተማሪ እና ባልንጀራ የነበረ ነው። መቃርዮስ ዘእስክንድርያ በእውነት በረከቱ ይደርብን። የዚያን ቀን ቅድስት ዳላጊ ዲላዢ አራት ልጆቿን ሶር፣ ስርማና ያፋ ስንጣንያን ይዛ ሰማዕትነት የተቀበለች ኢትዮጵያዊ እናታችን የቅድስት የደብረ ሊባኖሷ ኮከብ ከተጋድሏ ብዛት የተነሳ የሚነግራቸው መጽሐፍ እንላል ዘያደነግጽ አልባቤ ነው የሚለው። ተጋድሏ ለመናገር እንኳን ልብ ያስደነግጣል። ስለ ክርስቶስ ፍቅር የሆነችው መጨረሻ ላይ አበው መቼም ገርሟቸው በቃ እችን አከለች። ኋላ ማታ ላይ ወስዶ ምን ያደርጓታል? መሶብ ውስጥ ከተው ዘጉባት። መሶብ ውስጥ ልብ ብሎ ሰው መሶብ ውስጥ ያን ያክል አልቃ ነበረ። ስለ ተጋድሎ ቅድስት ታዲያ መጽሐፍ ስንክሳር እንዲያደርጉ ያመሰግነዋል። ባዕልተ ንጽሕ የንጽህና ባለቤት፣ ወቅድስና የቅድስና ባለቤት፣ ድንግልት ተሐራሚት ቅድስት ሰሎሜ ነው የሚላት። በረከቱ አይደረብን። እነ በንድላኦን እነ ዳናሲዮስ ዘፈጸመ ገድሎ በአፈ መጥባሕት የሚለው እነ አባ ይስሐቅ ዓመታዊ በዓላቸው ነበረ በ6። ሌሎችም በዓላት በ6 ተከብረዋል። በ7 ሐዋርያዊ ቅዱስ አትናቴዎስ እዚያኛው ጉባኤ ተማምረናል። ሊቁ ቅዱስ አትናቴዎስ እንደዚሁም አባታችን ታላቁ ሲኖዳ አርሲ መትሬዳ ልደቱ ነበረ በ7። አባ ዮሐንስ ጻድቁም ዓመታዊ በዓላቸው ነበረ። አባ ዮሐንስ ማለት ምጽዋት ሲሰጡ ስለ መብርሃን ሲመጸውቱ አለቀ። ኋላ ሀፍረት መከደኛቸው ቀረች። ስለ መብርሃን አላቸው። እሱንም እና ብለው ጠርቶ ጉድጓድ ውስጥ ገብተው ወርውረውለታል። በዚያ ምክንያት 3 ቀን ረሃብ ተቀጥተዋል። መብርሃን ሰው እስክትልክላቸው ድረስ ስለ ፍቅሯ፣ ስለ ስሟ፣ ስለ ስሙ ለአምላክ ምጽዋት ማለት ነው። ግንቦት 8 ቀን የጌታችን ጥንተ ዕርገቱ ነው። ዕርገቱን በሌላ ጊዜ እናያለን። የዚያኑ ቀን አባታችን ታላቁ ቅዱስ ዳንኤል ዘገዳመ አስቄጥስ። አባ ዳንኤል የሚል ስም በደንብ ያዙ። አባ ማን? በደንብ ዘአስቄጥስ በሉ። ወዘሲሃት በሁለቱም ይጠራል። የአስቄጥሱም የሲሃቱም ይባላል። የቅዱሳንን ተጋድሎ መጽሐፈ ስንክሳር ለመጀመሪያ ጊዜ ለመዘጋጀቱ ምክንያት አባ ዳንኤል ነው። ስንክሳርን ያዘጋጁት አባ ዮሐንስ ዘቡርልስ ከከዊነ እሳት ማዕረግ የደረሱት የአባ ዳንኤል ደቀ መዝሙሩ ነው። አባ ዳንኤል ሰብስበው የሰጧቸውን ነው እግዚአብሔር የገለጠላቸውን ጨምሮ ስንክሳርን ያዘጋጁት። ታላቁ አባታችን አባ ዳንኤል ታምራታቸው፣ ታሪካቸው ብዙ ነው። የዚያን ቀን ሌሎች በዓላትም ነበሩ። እነ ቅዱስ መክሲሞስ፣ እነ ቅዱስ ዮሐንስ ሰማዕት ዘስንሁት፣ እነ አባታችን አባ ዮሐንስ ዘደብረ ዳሂሞ አቡነ ተክለ ሃይማኖትና አቡነ ኢየሱስ ሞዐን ያመነኮሱት የደብረ ዳሞ ጻድቅ የአረጋዊ ልጅ ጻድቁ ልጅ ዓመታዊ ዕረፍት በዓላቸው ነበረ። በ9 እናታችን ቅድስት ንግሥት እሌኒ የመስቀል ወዳጅ የቅዱስ ቆስጠንጢኖስ እናት። በ10 ሰለስቱ ደቂቅ እሳትን ያጠፉ ሲድራቅ፣ ሚሳቅ፣ አብደናጎ፣ አናንያ፣ አዛርያ፣ ሚሳኤል በዕረፍታቸው ጊዜ ንጹጽታ የተደረገላቸው ምክንያት ሽተን በስማቸው ትምህርት እንማራለን። የዚያን ቀን አባ ሚካኤል ገዳማዊ፣ አባ ይስሐቅ፣ ቅዱስ ቴዎፍሎስ፣ ቅዱስ ቄርሎስ፣ ቅዱስ ዮሐንስ ሐጺር፣ አባ ዮሐንስ ፓትርያርክ፣ ሌሎችም ቅዱሳን ዓመታዊ በዓላቸው ተከብሮላቸዋል። በ11 የመጨረሻው የትናንት ማነው በዓሉ የነበረ? ያሬድ ካህን። አይ መሸ፣ ግን አንድ ጊዜ ያሬድ ካህን እንበል። መሰረተ ዜማ በሉ በሥላሴ ወላዲተ አምላክ እግዚአብሔር ባከበራቸው ቅዱሳን ስም እንዘምር። የመጨረሻችን ስለሆነ ይህም እንዘምራለን። መሰረተ ዜማ ወጠነ ወጠነ ያሬድ ካህን መሰረተ ዜማ ወጠነ ወጠነ ያሬድ ካህን ያሬድ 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 ካህን ያሬድ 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 ካህን ጥዑመ ልሳን ያሬድ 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 ካህን ያሬድ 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 ካህን ጥዑመ ልሳን። አባታችን አባ ጊዮርጊስ ሰአለነ ያሬድ ካህን ካህኑ ያሬድ ጥዑመ ልሳን አንደበቴ ጣፈጠ መዘምር ዘበድርሳን ደራሲ ድርሳናት ድርሳናትን የምትደርስ ድጓውን፣ ጾመ ድጓውን፣ ዝማሬውን፣ መዋሲቱን፣ ምዕራፉን፣ አንቀጸ ብርሃኑን፣ ምቅናዩን የምትደርስ የቅዱስ ያሬድ ድርሰት ቀላል እንዳይመስላችሁ ብዙ ነው። አምስት ብቻ ሲባል እንደው ጥቃቅኑን ድርሰት ዘሎ ነው። ለምሳሌ ተአምረ ማርያም ላይ ሀሌታው የቅዱስ ያሬድ ነው ብሎ አበው አስተምረውናል። ኑ ንስግድ ለአበ ብርሃናት የሚለው የሰንበት ቀን የእመቤታችን የበዓላት ቀን የሚባለው ምቅናይ የቅዱስ ያሬድ ነው። አድኅነነ ሕዝበከ ኢትግድፈነ እግዝእትነ ነጽሪ ሀቤነ አንቀጸ ብርሃን የእሱ ድርሰት ነው። ቅዱስ ያሬድ እንዲያው እኮ ግን እመቤታችንን አምኖ ያልተጠቀመ ማን ነው? እንኳን ቅዱሳን እኛን ተመልከቱን እስኪ። ደህና ውላችሁ። እንደዚህ ከብረን ገነን እኮ ነው የምንኖረው። በማን ይመስላችኋል? በመብርሃን አማላጅነት። በእውነት የእውነቴን እኮ ነው። አሁን ጥቂት እንደው መጽሐፍ ይላል ምንት ብከ ዘይነሣእከ እምካልእከ ይላል። እንደው መብርሃን አማልዳን እግዚአብሔር ያልሰጠን ምን አለ? ሐኪሙ እንደሚለን እኮ አካላችንም አልነበረም በብዙ መንገድ። ለዚያ እኮ ነው ቅዱስ ያሬድን ጽዋ ልቡና አጠጣችሁ፣ ምስጢር ተገለጠለት። መጀመሪያ አርያምን ሀሌሉያ ለአብ ሀሌሉያ ለወልድ ሀሌሉያ ለመንፈስ ቅዱስ እዚህ አክሱም ጽዮን ላይ ቀዳሚሃ ለጽዮን ሰማይ ሳረረ ወበዳግም አርአያው ለሙሴ ዘከመ ይገብር ግብራ ለደብተራ። ነገስታቱ፣ መኳንንቱ፣ መሳፍንቱ፣ ወይዛዝርቱ፣ ሊቃውንቱ፣ መነኮሳቱ ሁሉ ይመሰጣሉ። ኧረ እሱን ተውት እንስሳቱ፣ ኧረ እሱን ተውት የሰማይ መላእክት፣ እነሱ አስተምሮት በእሱ ጣዕመ ዜማ እነሱ ሊመሰጡለታል። የ24ቱ ካህናተ ሰማይ የምስጋና ምስጢር ማሕሌታይ አምሳሊሆሙ ለሱራፌል መዘምር ዘበድርሳን እንዚራሃ የቤተ ክርስቲያን በገና ነህ፣ የቤተ ክርስቲያን አውታር ነህ፣ እንዚራ ነህ ይለዋል መጽሐፍ። ሊቀ ሊቃውንት ያሬድ ይባላል። የሊቃውንቶች ሁሉ ሊቅ፣ የትርጓሜ መሰረት፣ የቅኔ መሰረት፣ የዜማ መሰረት፣ የተጋድሎ መሰረት፣ የጉባኤ መሰረት ወይም እንደ የኔታ ሊቀ ሊቃውንት አባታችን የኔታ ዕዝራ አባባል ቅዱስ ያሬድ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከራስ ፀጉሯ እስከ እግር ጥፍሯ ሁለንተናዋ ነው። ያለ ቅዱስ ያሬድ ምን አለ? ምንም የለውም። ቀጥ ነው የሚለው ቤተክርስቲያን አገልግሎት የለ ምን የለ። ምስጢሩ ሁሉ ምስጢረ ሥላሴ ሁሉ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ አምስቱ አዕማደ ምስጢራት፣ ነገረ ማርያም፣ ነገረ ቅዱሳን ስንቱን ተራቆበታል። ጥንቃቄ። ቅዱስ ያሬድ የዘፈን መስራች አይደለም። ያሬድ የሙዚቃ ትምህርት ቤት ወዲያ ጥፋልኝ በለው። የምን ያሬድ የሙዚቃ ትምህርት ቤት ወዲያ አንፈልገው። አዎ የቅዱስ ያሬድ ስም አግነው ሙታል ሄደ። ይሄ ድንቁርና ነው። ያሬድ የሙዚቃ ትምህርት ቤት እሱ የሙዚቃ አስተማሪ አይደለም። የቅዱስ ያሬድ እኮ ስሙ ተደፋፍኖ ቀረ። አልተደፋፈንም፣ አይምሰልህ ወንድሜ፣ አልተደፋፈንም፣ አይምሰልህ። ለምን በለኝ ሳይጠና ይላል። ምን ብለን የምታጠናው? የራስን ጭንቅላት ባጠናህ መጀመሪያ ለምነው አታጥነው። እሺ ቅዱሳንን ለምኑ አታጥኑ። ቤተ ክርስቲያንን ለምኑ አታጥኑ። ባካችሁ ማጥናት እኮ መመርመር ነው። ለመመርመር ደግሞ ከእሷ በላይ ወይ ከእሷ አቻ መሆን አለብን። ቤተ ክርስቲያን እኛ አቻ ነን? ከቅዱሳን አቻ ነን? በምን አቅመ ትመረምራቸዋለህ? ጥናት አድርጌ እንደዚህ ቅዱስ ያሬድ እንደዚህ፣ እባክህ ዞር በልልኝ። የእግዚአብሔርን ለእግዚአብሔር ተው። እንደ ሞዛርት ልታደርገው ትፈልጋለህ? እንደነ ቤትሆቨን ሞዛርት ምን ይሉታል? ዮሐንስ ክሪዞስቶመስ አማዲዮስ ሞዛርት ይሉታል። ዮሐንስ ክሪዞስቶመስ ገብቷቸዋል። ዮሐንስ አፈወርቅ ለማለት ነው። እሱን ሞዛርት ነው እንደዛ የሚሉት። አፈወርቃችን ቅዱስ ያሬድ ነው። ጣዕመ ዜማው ጣዕመ ፍቅሩ በእውነት ተሰውራል። አረፈ ወይስ ሞተ ምናምን ክርክር ምን አገባህ? ምን ቢያርፍም ቢሞትም ምን ለውጥ አለው? ቤተክርስቲያናችን ግን ምን ነው የምትለው? ተሰወረ ነው። ምን ችግር አለ? ክብሩን አይቀንሰው ቢያርፍስ ምን ያከራክራል? አያከራክርም። ይሄ በረከቱ ይደርብን። እናታችን ቅድስት ታውክልያ፣ እናታችን ቅድስት አናሲማ፣ ቅድስት ኤፎሚያ፣ አባ አሴር መምህረ ባሌ በግራኝ አህመድ ዘመን ኢየሩሳሌም ወልደው በቱርክ እጅ አንገታቸው የተቆረጠ ጌታችን ቆሞ ባስተማረበት ቦታ ላይ አካላቸውን ያንጠለጠሉት ኢትዮጵያዊ ባሌ ጎባ የነበሩት ደገኛው ሊቅ ጻድቅና ሰማዕት አባ አሴር፣ ታላቁ በፍኑቴዎስ፣ ሌሎችም ቅዱስ አቡነ ሐራ ድንግል ተአምራታቸው ነው። ጸበል አፍልቀው ድውያንን የፈወሱበት ግንቦት 11 ይታሰባል። የአናሲማን መጨረሻ አድርገው አናሲማ እብድ መስላ በገዳም ስትኖር ይንቋት ነበረ። ክብሯን ማን ገለጠ? የአስቄጥሱ የሲሃቱ አባ ዳንኤል ስንክሳርም ላይ እንዲጻፍ ያደረገው እሱ ነው። የቅዱሳን በረከታቸው ይደርብን። ነገ ታላቁ ጻድቅ ዝምተኛው አባ አርሳኒዮስ ዛቲ ጽፋት አርሳኒ ነገ ዓመታዊ በዓሉ። ነገ ሌላ የደብረ ሊባኖስ ሰማዕታት 2000 መነኮሳት ፋሽስት ኢጣሊያ አሰልፎ ያረዳቸው ስለ ቀናች ሃይማኖት ግንቦት 13 ቀን ነው። በእርግጥ ዛሬ እንደሚያስቡትም ሰምቻለሁኝ አንዳንድ ቦታ ላይ። በ14 አባታችን ታላቁ የመነኮሳት ሁሉ የስርዓት አባታቸው ቅዱስ ጳኩሚስ አባ ባኩሚዮስ ቅዱስ ጳኩሚስ ዓመታዊ በዓሉ ነው። አባታችን አቡነ ያሳይ ዘመንዳባ ቅዱስ ሲማኮስ ዓመታዊ በዓላቸው። በ15 ሐዋርያው ቅዱስ ናትናኤል ስምዖን ቀናኢ፣ በ16 ዮሐንስ ወልደ ነጎድጓድ ዓመታዊ በዓሉ ነው። ግንቦት 16 ዮሐንስ ወንጌላዊ ዓመታዊ በዓሉ ትልቅ በዓል የሚገርማቸው። የዛኑ ቀን ኢያሱ ሲራክ መጽሐፈ ሲራክን የጻፈው ዓመታዊ በዓሉ ነው። በ17 ታላቅ ሊቅ የሊቆች ሁሉ ሊቅ የቆጵሮሱ ኮከብ ቅዱስ ኤጲፋኒዎስ ቅዳሴ ኤጲፋኒዎስን ጸልዩ። የዛን ቀን ዲያቆናት፣ ካህናት ከተቻላችሁ ያን አድርጉ። ቅዱስ ኤጲፋኒዎስ እነ ሉኪያኖስ እነ ፊላታዎስ ዓመታዊ በዓላቸው የዛን ቀን። በ18 ጥንተ ልደተ መንፈስ ቅዱስ ጥንተ በዓለ ጳራቅሊጦስ ነው። የዚያኑ ቀን አባ ገአርጊ ዓመታዊ በዓላቸው ይከበራል። የዛሬ ሳምንት የምንገናኘው በ19 ነው። ግንቦት 19 ቀን ስም አጠራሩ የከበረ ደግነቱ ያማረ ኪዳኑ ከፍ ከፍ ያለ አባታችን አብየ እግዚ ዓመታዊ በዓላቸው ነው። ጎንደርን የሚጠብቁ guardian of ጎንደር እንበላቸው በእናንተ እንግሊዝኛ የጎንደር ጠባቂ ናቸው። እያንዳንድ ከጅብ ከእባብ ከጊንጥ ተጠብቀ የምትኖረው በሷ ነው። ደብራቸው ቀበሌ 9 ኪዳነ ምሕረት መርቆሬዎስ ቤተክርስቲያን ነው። አብየ እግዚ የዛሬ ሳምንት የእሳቸው በዓል ስለሆነ ምንም ሌላ ርዕስ የለም። እሳቸው ናቸው ርዕስ የሚሆኑት። እግዚአብሔር ሌላ ሊቃውንትን ካመጣ እነሱ በፈለጉት ያስተምሩ። እኔ ከሆንኩ ግን እግዚአብሔር የመረጠው ርዕሰ ጉዳይ ጻድቁ አብየ እግዚእ እንደሚሆን እጠብቃለሁ። የዚያን ቀን አባ ዮሴፍ ብርሃነ ዓለም ወለቃ የእንጅፋቱ፣ አባታችን ቅዱስ ኤስድሮስ ታላቁ ሰማዕት ዓመታዊ በዓላቸው ይከበራል። ሌሎችም ቅዱሳን ዓመታዊ በዓላቸው ይከበራል። እግዚአብሔር አምላካችን የቅዱሳንን ጸጋ በረከት ያሳድርብን፣ ጸጋ በረከታቸውን ያሳድርብን። መቼም የተለየ በዓል ስለሆነ ዛሬ ትንሽ አስመችቻችኋለሁ። ሁላችንም ለምስጋና እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወዐራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ። ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን፣ አውሎግሶን፣ አውሎግሶን በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። የታመሙ ወገኖቻችን በይቅርታው እንዲፈውስልን፣ የወጡትን በሰላም እንዲመልስልን፣ በመከራ በጭንቅ በእስራት ያሉትን ሁሉ በይቅርታው እንዲያስብልን፣ የሞቱ ወገኖቻችን ነፍሳቸውን እንዲያጸድቅልን፣ ከምንሰማው ከምንፈራው መከራ ሁሉ መድኃኔዓለም በቸርነቱ እንዲጠብቀን፣ ከእመቤታችን ድንግል እግዝእትነ ማርያም ጣዕመ ፍቅሯን መዓዛዋን ከቅዱስ ዮሐንስ አፈወርቅ፣ ከቅዱስ ተክለ ሃይማኖት፣ ከቅዱስ ክርስቶስ ሰምራ፣ ከዕፀ መስቀሉ፣ ከቅዱሳን በረከት እንዲከፍለን በኃይለ መስቀሉም እንዲጠብቀን ለጸሎት በቆማችሁ ጊዜ አስቡን አትርሱን ያሉንን ሁሉ በይቅርታው እንዲያስብልን ይልቁኑ ሀብተ ማርያምን፣ ወለተ ሩፋኤልን፣ ወለተ ማርያምን፣ ወለተ ሩፋኤልን፣ ወልደ ሰንበት፣ ወለተ ሥላሴ፣ ወልደ ሥላሴ፣ ኃይለ ገብርኤል፣ ሀብተ ማርያም፣ ወለተ ማርያም፣ ወለተ ማርያምን በቸርነቱ እንዲያስብልን፣ ወለተ አረጋዊን፣ ወለተ ኢየሱስን፣ ኃይለ ኢየሱስን፣ ወለተ ዮሐንስን፣ ወለተ ተክለ ሃይማኖትን፣ ገብረ ማርያምን፣ ወለተ ሰንበትን በይቅርታው በምሕረቱ እንዲያስብልን፣ የሰላም የምሕረት አምላክ በቸርነቱ እንዳዋለን በቸርነቱ እንዲያሳድረን ቅዱስ ስሙን እንደ ቸርነት እያልን እንጥራ። ቸርነት። አቤቱ ማረን፣ እንደ ምሕረትህ ይቅርታን ስጠን፣ ይቅርታን ስጠን። ከኃጢአቴ አንጻኝ፣ ከክፉ በደሌ፣ ከብዙ በደሌ፣ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ እኔ ሳበሳዬ በደሌን ሳውቀው ጥፋቴን ሳውቀው ከቶስ የሚያድነን ቸርነት ነው፣ በጎነት ነው። አንተን ብቻ በደልሁ፣ ክፉም አደረግሁ፣ ክፉም አደረግሁ። አሁን ይቅር በለኝ ከፊትህ ወደቅሁ፣ ከፊትህ ወደቅሁ፣ ከፊትህ ወድቄ ስለ አንተ ስማጸን ነው። መልክት አምላከ ብርሃን አምላከ ሰላም አሁን ትባርክ ዘንድ ጉባኤያችንን፣ ጸሎታችንን ጌታ ሆይ ላክልን፣ መንፈስ ቅዱስን፣ ድንግል ማርያምን።
መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ዛሬም ዘወትርም እስከ ዘላለም ድረስ አሜን። ለጸሎት ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ የተመሰገነ ይሁን። አንዲት መልእክት ብቻ። ከነገ አርብ ጀምሮ ሰዓቱ 11 ሰዓት በእርግጥ አልጻፈም፣ ግን 11 ሰዓት ሲሉ ሰምቻለሁ። የአባታችን የአባ ገብረ ኪዳን ጉባኤ ተዘክሮ ስለ ቅዱስ ዳዊት በመዝሙረ ዳዊት ላይ የሚሰጡት ትምህርት ይጀመራል። አንድ እውነት ተረዱልኝ። አርብ በእርግጥ እኔ ማስተምርበት ሌላ ቦታ መደበኛ ጉባኤ ነው፣ ግን እኔ የሚሻለውን እመክራችኋለሁ። ሂዱና ተማሩ። ምክንያቱም ዋናው ትልቁ ነገር እናንተ ምስጢሩን አገኙት፣ በህይወቱ እንኑርበት እንጂ እገሌ ያስተማረ እገሌ ያስተማረ አይደለም። እና እኛም በዛው ጉባኤ ይኖረናል በሌላ ቦታ ግን ይህንን ጉባኤ አንዳንድ ሞኛ ሞኛ አለ ያንትቼ እንትቼ የሚባል ተማሩ እሳቸው ዘንድ። በቃ እግዚአብሔር ያደረበት ሰው ሲገኝ ምስጢሩን ቶሎ ቶሎ መጠጣት ነው። እና እንግዲህ ከ11 ከ40 ነበር እዚህ በፊት ብቻ ሰዓቱን ታውቁታላችሁ ስትማሩ ስለነበራችሁ 11 ነው። እንግዲህ ሰዓቱን ወይ አጣሩ እናንተ ብቻ ሊጀምሩ ነው። ከዓርብ ጀምሮ አባታችን እንድትማሩ ተብላችኋል። እግዚአብሔር አምላካችን የዘከሩትንም ያዘከሩትንም ወልደ ጊዮርጊስ ወለተ ሥላሴ ሌሎችንም የተራዳችሁትንም እግዚአብሔር የአፈወርቅ ዮሐንስን የቅዱስ ተክለ ሃይማኖት የቅዱስ ክርስቶስ ሰምራ የቅዱስ ሚካኤል በረከት ያሳድርብን። በሰላም አውሎ በሰላም እዚህ ሰዓት እንዳደረሰን እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግስተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። የአባታችን አብየ ጊዜ ሮብ ቀን እዚያ ንግስ ማክበር እንዳትረሱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትንም አገኘን። ጸጋን ተቀበልን ሕይወትንም አገኘን። በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን እግዚአብሔር። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን እግዚአብሔር። ወንዶች ወንበሮችን ወደ ቦታቸው እናስገባ። እግዚአብሔር ሁላችንም ሰላም ያሳድረን።